ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ህዳር 21 2012 ዓመተ ምህረት ዕለተ እሁድ እንደምን አደራችሁ ክቡራትና ክቡራን አድማጮቻችን። የዕለተ ሰንበት የብስራት ስፖርት ፕሮግራማችን በተወዳጁ ብስራት ኤፍኤም 101.1 ተጀምሯል። እስከ 4 ሰዓት ድረስ ቆይታውን ከእናንተ ጋር ያደርጋል። በቴክኒኩ ደግሞ ዮርዳኖስ ብርሃኑ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ እዚህ ስቱዲዮ ተገኝተናል። በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን። የብስራት ስፖርት የክብር አጋሮቻችን ወጋገን ባንክ ከነሐሴ 9 ጀምሮ እስከ ህዳር 3 2012 ዓ.ም ለማጠናቀቅ ሲያካሄድ የነበረውን በወጋገን ይሸለሙ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶም በዚህ አጋጣሚ ተጠቅመው የባንካችን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች ከውጭ ሀገር ከወዳጅ ዘመድ የሚላክሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታውንም ይውሰዱ። እርስዎ ብቻ በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ከጭስ ከኬሚካልና ከመሳሰሉት ብክለቶች ፍጹም ነፃ ከሆነ እውነተኛ አረንጓዴ አካባቢ በሚገኝ የሚመረት፣ ከገለልተኛ አካላት የላቦራቶሪ ፍተሻ የሚደረግለት፣ የተመጣጠነ፣ ያልበዛ ያላነሰ የማዕድናት ይዘት ያለው ለሰው ልጅ ጤና እጅግ ተስማሚ ነው። ፍቅር ውሃ፣ ፍቅር ለተጠማ። አንድ የታሸገ ፍቅር ውሃ ሲጠጡ አንድም እርካታ አንድም በጎ ውለታ ነውና ፍቅር ውሃን ለመልካም ዓላማ በፍቅር ይጠጡ። ሁሌም አጠገብ ሆነን ሲፈልጉን ሩቅ ያልሆነን፣ በስማችን በደንብ እንታወቃለን፣ በስራችን ደንበኞች የሚመሰክሩልን፣ ሕይወቶን ቀለል የምናደርግሎ ራይድ ትራንስፖርቶች ነን። 8294 ላይ ቢደውሉ ታማኝ አገልጋይ ነን። ራይድ ያሰቡበት በምቾት የሚወስድ፣ በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረተው አባይ ሻማ ሌላው የብስራት ስፖርት አጋራችን ነው። 100% ከእጅ ንክኪ ነፃ በሆነ መንገድ የሚመረት፣ ጥራቱ አመርቂ፣ አቅርቦቱ አስተማማኝ። አባይ ለብርሃን፣ አባይ ለልደቶ፣ አባይ ለፍቅራችሁ ይግባ በየቤቶ። አባይ ሻማ በኢንተማ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የሚመረት። ኤክስትሪም አጋዥ መጽሐፍቶች ለፈተና እውቀት ብቻ ሳይሆን ለተግባራዊ ትምህርት የሚያበረታቱ፣ በቀላል አቀራረብ የተዘጋጁ፣ የትምህርቱን ይዘት ከሀ እስከ ፐ ጥንቅቅ አድርገው የያዙ አጋዥ መጽሐፍት፣ በጥልቅ ነጥቦች የተሞሉ በልዩ ጥናት የተዘጋጁ ልዩ መጽሐፍት ለትውልድ ዕውቀትን እናውርስ። ኤክስትሪም Book Series የብስራት ስፖርት ሌላው አጋራችን ነው። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ ጆርካ ኤቨንት ነው የሚያዘጋጀው። በርካታ የሀገር ውስጥና የውጭ ኩባንያዎች በሚገኙበት በኢትዮጵያ ትልቁ የገና ንግድ ትርኢትን በመሳተፍ ምርትና አገልግሎቱን ይሸጡ። ለአምስተኛ ጊዜ በሚሊኒየም አዳራሽ በምናዘጋጀው ንግድ ትርኢት ነጋዴው ነግዶ እንዲያተርፍ፣ ሸማቹ ጥራት ያላቸው ምርቶቹን ገዝቶ እንዲረካ እኛ ቦታውን ምቹ አድርገን እንጠብቆታለን እያሉት ነው። ከ300 በላይ የሀገር ውስጥና የውጭ ኩባንያዎች የሚሳተፉበት የንግድ ትርኢት ላይ በመነገድ ብልህነት ነው፣ አዋቂነት ነው እያሉት ነው። በቀሩን ጥቂት ቦታዎች ሚሊኒየም አዳራሽ በመምጣት አሁኑኑ በፍጥነት ይመዝገቡ ይሎታል። ለበለጠ መረጃ 0974 07 07 07 ወይንም 0988 08 08 08 ላይ ደውሉ። አዘጋጁ ጆርካ ኤቨንት ነው። ሁሉንም አጋሮቻችንን ከልብ እናመሰግናለን። እንዴት ነው መንሱር?
ደህና አደርክ?
ሁሉ ሰላም ነው?
ሁሉም ሰላም። ዓርብ ዕለት 5 ሰዓት ላይ ተሰነባብተን ተለያየን። ከሰዓት ደግሞ በአርሰናል የአሰልጣኝ ስንብት ተሰማ።
አዎ፣ ስንብታችንም እኮ ያው ሙያ ትንተናው ሲሰጥ እንግዲህ ሁኔታዎችን ተንተርሰን ኡናይ ኤመሪ የሚሰናበቱ ይመስላል። ከዛ በኋላ ደግሞ ሊዩምበርግ ይመጣል።
አዎ፣ ሁኔታዎች ሁሉ የሚያሳዩት እንደዛ ስለነበር ነው። ብዙ አድማጮች መልእክት ልካችሁልናል። እንዲያውም አርብ ከሰዓት። ከዛ በፊት ግን ሰላምታ ላስቀድም። ውድ አድማጮቻችን እንደምን አደራችሁ? ዛሬ ዋናው ርዕሳችን ይሄ ነው የሚሆነው። እንዲሁም የኢትዮጵያ ፕሪሚየር ሊግ የ2012ቱን መርሃ ግብር ዛሬ ይጀምራል። ስጋትና ተስፋዎችን ይዞ ነው የሚጀምረው። ከተስፋው የበለጠ ግን ስጋቱ እንዳለ ነው ይላል ብስራት ስፖርት። ለምን እሱን እንመለከተዋለን። ኡናይ ኤምሪ ከአርሰናል አሰልጣኝነታቸው ሊሰናበቱ ከጫፍ መድረሳቸው በጣም ያስታውቅ ስለነበረ ሲጠበቅ የነበረ ቢሆንም እንደ ትልቅ ዜና አርብ ከሰዓት የዓለም እግር ኳስ ቤተሰብ ሁሉ መወያያ ሆኖ ቆይቷል። በሳምንቱ መጨረሻ አሁን ዛሬ አርሰናል ከኖርዊች ጋር በሚያደርገው ጨዋታ የቀድሞ ኮከቡ ፍሬዲ ሊዩምበርግ በአሰልጣኝነት ይዞት ይገባል ማለት ነው። በአርሰናል ቤት ይህ ለውጥ ቀደም ሲል እንደገለጽኩት ይጠበቅ ነበረ። ሁሉ ነገር እየተበላሸ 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 እንዲያውም ማውሪሲዮ ፖቼቲኖ በቶተንሃም ከተበላሸበትም በላይ ኡናይ ኤምሪ በአርሰናል ውጥንቅጥ ወጥቶባቸው እኚህ ሰው አሁንስ በቅቷቸዋል ተብሎ የቀን ጉዳይ ነው ስንብታቸው እየተባለ በተጫዋቾች ዘንድ ሳይቀር ሲጠበቅ ቆይቶ ነው እንግዲህ አርብ ከሰዓት ማሳረጊያ የተበጀለት። ዛሬ የኡናይ ኤምሪን ስንብት የመጨረሻ ሰዓት ድራማ እንነግራችኋለን። የአሰልጣኝ ለውጥ ብቻ በቂ ነው? ይሄም ሌላ ጥያቄ ነው። የዛሬ ፕሮግራማችን በዚህ በአርሰናል ጉዳይ ሙሉን ሁለቱን ሰዓት አይዝም። አብዛኛውን የፕሮግራሙን ክፍል ግን ሊይዝ ይችላል። ይልቅስ ዛሬ በዚህ ብዙ በሚያወያይ ርዕስ ላይ ክፍል አንድ ብለን ነው ይህንን ፕሮግራም የምናቀርበው። በመጪዎቹ ቀናት ደግሞ ፍሬዲ ሊዩምበርግ በአርሰናል ምን ሊሰራ ይችላል? በዘላቂነትስ በአርሰናል የሚቀጠረው አሰልጣኝ ማን ነው? ሚኬል አርቴታ እንዴት ሊመጣ ይችላል ወደ አርሰናል? ያልመጣው ስለምንድን ነው? ባለፈው ቀዳሚ ተመራጭ ሆኖ የሚሉ ዝርዝር ያሉ ጉዳዮች የሚዳሰሱበት ይሆናል። እንግዲህ ብዙ ደጋፊ ያለው ስለሆነ በሀገራችን ይህ ክለብ ሁልጊዜ እንደምታውቁት እንደ ማንቸስተር ዩናይትድ ሁሉ ብዙ ሽፋን እንሰጠዋለን። በሀገራችን ብቻ ሳይሆን በመላው ዓለም ብዙ ደጋፊዎች ስላሉት ይሄ ይገባዋል ብለን ስለምናስብም ነው። እና ይሄ ልክ እንዴት ነው ተያያዥ እንደሆነ በየሳምንቱ አዳዲስ ታሪኮችን አዳዲስ ዜናዎችን እንደሚያወጣ እንደ developing story ነው የምናየው። እና በፕሮግራማችን ላይ እንደዚህ አይነት ወቅታዊ ርዕሶች ተከታታይ ሽፋን እንደሚያገኙት ሁሉ ይህም በተለያየ ርዕስ አሁን የኡናይ ኤምሪ ፋይል ተዘግቶ ደግሞ ወደ ሌሎች ጉዳዮች የሚኬድበት ስለሚሆን በቀጣዮቹ ቀናት ደግሞ እንደዚሁ ሌሎች ፕሮግራሞች ይኖሩናል። ለእናንተም ለውድ አድማጮቻችን በአርሰናል የአሰልጣኝ ለውጥ ግድ ቢሆንም የኤምሬ መልቀቅ ብቻ ክለቡን ወደ ተፎካካሪነት ሊመልሰው ይችላልን? ፍሬዲ ሊዩምበርግስ መድፈኞቹን እስከምን ድረስ መውሰድ ይችላል የሚል ጥያቄ ለውይይት አቅርበናል። በትናንት ውጤቶች መሰረት በእንግሊዝ ፕሪሚየር ሊግ የነጥብ ልዩነቱ መስፋት ማንቸስተር ሲቲን ከዋንጫው ፍልሚያ ለመራቁ ፍንጭ መሆን አይችልም፣ ፍንጭ ሰጥቷል መባል አይችልም ወይ የሚልም ሌላ ሁለተኛ መወያያ ነጥብ በፌስቡክ ገጻችን በኩል የዛሬውን ፕሮግራም ባሳወቅናችሁ ርዕስ ስር አስፍረን ነበር። እስክንድር መስፍን እንዲህ አለን። የኤምሪ መሰናበት ወቅታዊና ተገቢ ቢሆንም አርሰናልን ወደ ተፎካካሪነት መመለስ በዚህ ወቅት ለፍሬዲ ፈታኝ ኃላፊነት ነው። ማንቸስተር ዩናይትድ ዦዜን ካሰናበተ በኋላ በወቅቱ በጊዜያዊነት የተተካው ኦሌ ጥሩ ጅማሮ አሳይቶ ነበር። ሆኖም መዝለቅና ከውጤት ጋር ሩቅ መጓዝ አልቻለም። አርሰናልም ተመሳሳይ ዕጣ እንዳይገጥመው ተቀያሪ እቅድ ወይም plan B ካሁኑ ቢያስብበት መልካም ነው እላለሁ። በኤምሪ ቋሚ ተሰላፊነትን እድል ያገኙት እንደ ጓንዱዚ አይነት ልጆች በኤምሪ ስንብት ደግሞ ሊከፋቸውም ይችላል። እንደ ኦዚል ላሉትና ያለመፈለግ ስሜት ውስጥ ለነበሩ ደግሞ ለውጡ የምስራች ነው። አሁን በእርግጠኝነት ለውጦች ይኖራሉ። እነዚህ ለውጦች ምን ይዘው ይመጣሉ? በተለይ በተጫዋቾች ስነ ልቦና ላይና በአጠቃላይ በቡድን መንፈስ ላይ የሚለው በቀጣይ የምናየው ነው። እንግዲህ ትልቁ ኃላፊነት ያለው በፍሬዲ ላይ ነው። በተለይ የቡድኑን መንፈስ ለመመለስና አንድ ለማድረግ እስከ መልበሻ ቤት ድረስ ዘልቆ መስራት ይጠበቅበታል። ለዚህም አርሰናላዊ ዲኤንኤውን ይጠቀምበታል ብዬ አስባለሁ ብሎናል እስክንድር መስፍን። ያሲን YKY የሚል የፌስቡክ ስም የሚጠቀም አድማጫችን ደግሞ እንደምን አደራችሁ ይልና በኤምሬ ስንብት ደስተኛ ነኝ። ነገር ግን የአሰልጣኝ ለውጥ ብቻ በቂ አይደለም። ቡድኑ ገና ብዙ የቤት ስራ ይጠብቀዋል። ሊዩምበርግ ብዙ እድል ያገኛል ብዬ አላምንም። ለኔ ከተቻለ ማሲሚሊያኖ አሌግሪ የመጀመሪያ ምርጫዬ ናቸው። የኢትዮጵያ ፕሪሚየር ሊግን በተመለከተ እኔ አሁንም ቢሆን ከግጭት ነፃ እንሆናለን ብዬ አላምንም። ምንም ዋስትና የለንም። ሲቲ ካፕ ላይ ያለውን ተወው፣ ምንም ምንም ነው። ብዙም ማለት የአዲስ አበባ ብቻ መሆኑን ታሳቢ አድርጎ ነው አድማጫችን እንደዚህ ያለው፣ ውድድሩ እዚሁ ብቻ የተደረገ ስለሆነ። እመኔ መንሱር ሊጉ ሲጀመር ሁሉም ደጋፊ እንደተለመደው ፖለቲካውን በምላሱ ድንጋዩን ደግሞ በኪሱ እየያዘ እንደሚገባ አትጠራጠር ይላል። ሳቢት ማንቼ ደግሞ ሰላምና መንሱርና ዞላ እንዴት ናችሁ? የኤምሬ መሰናበት ምንም ጥያቄ አልነበረውም። ነገር ግን አሁንም የሊዩምበርግ ነገር እንጃ የትም ያደርሳቸዋል ብዬ አልልም። ምክንያቱም ምናልባት ልክ እንደ ኦሌው ማንቸስተር እንዳይሆን እሰጋለሁ። ለተወሰኑ ጨዋታዎች በሞራል ጥሩ ሊሆኑ ይችላሉ፣ ዘለቄታ ግን አይኖረውም። የሲቲ ነገር አብቅቶለታል ብዬ አምናለሁ። ሲቲ ጥሩ ባልሆነባቸው ጨዋታዎች ነጥብ መሰብሰብ ተቸግሯል። በአንጻሩ የክሎፕ ቡድን በምንም መልኩ 3 ነጥብ እየወሰደ ነው ይላል። ጸገነት ጌታቸው ደግሞ የትናንት ውጤቶች ሲቲን ከዋንጫ ፉክክር ሊያረቀው ይችላል ብሎ ማሰብ የሚከብድ ይመስለኛል። ምክንያቱም ባለፈው ዓመትም የ10 ነጥብ ልዩነት ተቀልብሶ ነው ሲቲ ሻምፒዮን የሆነው። በተጨማሪ ሊቨርፑል ተከታታይ ጨዋታዎችን ስናይ በጣም ተቸግሮ ነው እያሸነፈ ያለው። ይህ የዋንጫ ተፎካካሪ ቡድን አቋም ነው ቢባልም እስከ የት ድረስ በዚህ ያስቀጥለዋል የሚለው ግን አጠያያቂ ይመስለኛል ብላናለች። መክቢ እሙ ይላል ፌስቡክ ስሙ፣ ወንድ ይሁን ሴት አላውቅም። አድማጫችን ላንተ አድናቆትና ክብር ቢኖረኝም አርሰናል ላይ ኡናይ የሚለው ርዕስ በዛ ብቻ ሳይሆን እጅግ በጣም በዛ ብሎናል። እንግዲህ ታዲያ በዚህ ወቅት ስለዚህ ካላወራንማ አድማጫችን እንደው ብዙ የአርሰናል ደጋፊዎች ይቀየሙናል።
ዓለም በሚነጋገርበት አለ ወቅታዊ ጉዳይ ነው።
አዎ ዓለም እየተነጋገረበት ባለው ሰዓት፣ ነገር ግን አድማጮች ማየት ያለባቸው ነገር የብስራት ስፖርት format ነገሩ አርሰናል ቢሆንም ግን በየርዕሱ በየፕሮግራሙ ግን የሚነሱ ርዕሶች ልዩነት አላቸው። ንዑስ ርዕሶች ዛሬ ለምሳሌ አርብ ዕለት ባለፈው አርብ ሽፋን ልንሰጠው የማንችለውን ጉዳይ ነው ዛሬ የምንሸፍነው። ከአርብ እኛ ከስቱዲዮ ከወጣን በኋላ ስለተፈጠሩት ነገሮች ነው የሚያወራው እና በዛ መካከል ደግሞ ብዙ የምናውቃቸው የምንረዳቸው ነገሮች አሉ። Professional football እንዴት ነው የሚሰራው? የዘመኑ እግር ኳስ እንዴት ነው አሰልጣኞችን treat የሚያደርገው? ብዙ በመስመሮች መካከል ማንበብ የምንችላቸው ቁም ነገሮች አሉና ርዕሱን አርሰናል መሆኑን አይደለም ማየት ያለብን፣ ንዑስ ርዕሱን ነው ማየት የሚኖርብን። ኦሌ ጉናር ሶልሻየር ቢሰናበትም ተመሳሳይ ሽፋን ያገኛል ዩናይትድ፣ ልክ ቶተንሃም ዦዜ ሞሪኖን ሲያመጣ ፖቼቲኖን አሰናብቶ እንዳገኘው ማለት ነው። እና ይሄ ግድ ነው። ነብዩ ከድር ደግሞ መንሱር ሲቲ በ18 ነጥብ የራቀው ከሊቨርፑል ይልቅ ከሌስተር ቢሆን
11 11
18 ብሎ ነው የጻፈው እሱ አልገባኝም። ከሌስተር ሲቲ ጋር ቢሆንም ማንቸስተር ሲቲ ከዋንጫ ፉክክር ርቋል እል ነበር። ነገር ግን ሊቨርፑል በ18 አይደለም በ28 ነጥብ ቢርቅ አንዴ መሸነፍ ሲጀምር ምን እንደሚያጋጥመው በክሎፕ ጊዜም ከክሎፕ በፊት በነበሩ አሰልጣኞች አይተነዋል ብሏል። ይሄ ለሊቨርፑል ደጋፊ ጥሩ ዜና ጥሩ ወሬ አይደለም። ውድ አድማጫችን ነብዩ 18 ነጥብ አይደለም ልዩነቱ 11 ነጥብ ነው። እዚህ ጋር ያው ይገባናል ምን ለማለት እንደፈለክ ዋናው ሐሳቡ ነው። 11 ነጥብ ልዩነት እንግዲህ 15ኛ ሳምንት ላይ ነው። ገና 23 ሳምንት ይቀራል። በ23 ሳምንት ውስጥ ይሄ ነጥብ ሊጠብ ይችላል። ሊቨርፑል ነጥቦችን መጣል አለበት። ማንቸስተር ሲቲ ደግሞ ይህን ተጠቅሞ ማሸነፍ አለበት። አንዱ ቢሆን አንዱ ላይሆን ይችላል እና ለዚህ ነው ዳገት እየሆነ የሚመጣው፣ ዳገት እየሆነ ነው የሚመጣውና ይሄንን ነው ለውይይት ያቀረብነው። አንድ አድማጮች ሐሳብ እንድትሰጡ በተለይ ምክንያታችሁን ብትገልጹልን ነው በጣም ደስ የሚለኝ። ወንዶሰን ተስፋዬ የኢትዮጵያ ፕሪሚየር ሊግ ዘንድሮ እንጃለት። በዘንድሮ የስታዲየም ረብሻ መኖር ሳይሆን ስጋቱ ለተጓዥ ደጋፊዎች በመተላለፊያ ከተማዎች ያለው ስጋት ነው የሚያስፈራኝ። ለምሳሌ እኔ ቅዱስ ጊዮርጊስ ዛሬ ዝዋይ ላይ ከወልቂጤ ከተማ ጋር ይጫወታል። ደጋፊዎቻችን አዲስ አበባን ለቀው ዝዋይ እስኪገቡ ድረስ ስጋት ላይ ነው ያሉት። ስለዚህ የውድድሩ ስጋት ልንለው የምንችለው የመተላለፊያ ከተሞች ችግር እንጂ ስቴዲየሞች ይሆናሉ ብዬ አላስብም ብሎናል ወንደሰን ተስፋዬ። እስቲ ከዚህ ከአዲስ አበባ ከተማ ዋንጫ እና ከሌሎችም ሲቲ ካፕ ውድድሮች በመነሳት ጥሩ ጥሩን እስቲ እናስብ። ማለት ያለውን ችግር እንዳለ መናገር ተገቢ ነገር ነው፣ ግን ገና ነገሩ ደግሞ ስላልተጀመረ በየከተሞችም ደጋፊዎችን በጥሩ የመቀበል ጨዋነትና ስፖርታዊ መንፈስ እንዲኖር እዛ ላይ ጥረት ማድረግ አለብን። ግን ይህን ጥረት ማድረግ አለብን እንላለን። ያለውን ችግር ደግሞ መዘንጋት የለብንም። አሸፋፍነን ማለፍ የለብንም። እነዚህ ነገሮች ቀድሞ መሰራት ነበረባቸው ብለን እናስባለን። በደጋፊዎች መካከል ከ2011 ወደ 2012 የተላለፉ ነገሮች አሉ ምንም ሳይሰራባቸው። ዛሬ ብዙ ሐሳብ የምንሰጥበት ጉዳይ እሱ ነው። የመጨረሻ አንድ ላንብብና እንደምን አደራችሁ ብስራቶች ይለናል ነስረዲን ከወላይታ ሶዶ። የአርሰናል ቦርድ ከተለመደው ረጅም ማንቀላፋት በኋላ መንቃት ችሏል። አሁን እየፈራው ያለሁት ነገር ማንቸስተር ፈርጉሰንን በክብር ከሸኘ በኋላ የገጠመው ነገር አርሰናልንም እንዳይገጥመው ነው። ስለዚህ የአርሰናል ቦርድ ነገሩ ከድጡ ወደ ማጡ እንዳይሆን ብስለት በታከለበት መንገድ አሰልጣኝ መቅጠር አለበት። እኔ በበኩሌ የአርሰናል አሰልጣኝ ሆኖ መቀጠር ያለበት ከታች ከምጠቅሳቸው መስፈርቶች የሚያሟላ ሰው መሆን አለበት እላለሁ። አንደኛ፣ የኳስ ፍልስፍናው ከአርሰናል ያጨዋወት ዘይቤ ጋር የሚሄድ መሆን ያለበት። ሁለት፣ በፕሪሚየር ሊጉ ልምድ ያለውና ጥሩ የሚባል title record የዋንጫ አሸናፊነት title ታሪክ ያለው መሆን አለበት። ሶስተኛ፣ የአሰልጣኝነት ሂደቱ ግልጽ የሆነ፣ ተጫዋቾች በቀላሉ የሚረዱትና የቋንቋ ችግር የሌለባት መሆን አለበት። ጥሩ አሰልጣኝ እስኪገኝ ድረስ ፍሬዲ ሊዩንበርግ እንዲመራ መደረጉ ጥሩ ተነሳሽነት ሊፈጥር ይችላል። ነገር ግን ዘላቂነት ያለው ነገር አይመስለኝም። ለዚሁ ነው ማንቸስተር ዩናይትድን ማየት በቂ ነው የምለው ይለናል ነስረዲን ከወላይታ ሶዶ። ለሁላችሁም እናመሰግናለን አድማጮቻችን። ብዙ ሐሳቦች፣ አስተያየቶች ትጽፉልናላችሁ። አሁንም ከ171,900 በላይ እዚሁ ስቱዲዮ ሆነንም 172,000 ሊገባ ይችላል like ያለው የፌስቡክ ገጻችን ነው መገኛችንና በዛ በኩል inbox ልታደርጉልን ትችላላችሁ፣ ወይም ደግሞ በውይይት መድረኮች ላይ ሐሳባችሁን ማስፈር ትችላላችሁ። ዘወትር ስለ ብስራት ስፖርት ወይ ለብስራት ስፖርት መልእክቶችን ብትልኩ፣ አስተያየት፣ ጥቆማ ብትልኩ የምንጠቀምበት ብቸኛው የፌስቡክ ገጽ ይሄ ነውና ይሄንን ልብ እንድትሉ ዛሬም እንጠቁማችኋለን። እስከ 4 ሰዓት ድረስ እንግዲህ በእነዚህ ርዕሶችና በሌሎችም ዘላለም ውጤቱን ሲነግራችሁ ከውጤቱ ጋር ተያይዞ በምንሰጣችሁ መረጃ አብራችሁ እንድታረፋፍዱ እጋብዛለሁ።
አድማጮቻችን በያላችሁበት በፌስቡክ ገጻችን ላይም ሐሳብ አስተያየት እያደረሳችሁ እንዲሁም በየቤታችሁም በእንቅስቃሴም ላይ በተሽከርካሪም ላይ እያደመጣችሁ አብራችሁን እስከ ፕሮግራማችን ፍጻሜ ቆይታ ስለምታደርጉ እጅግ በጣም ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
የአብርሆት ልጆች የሕይወት ዘር ሸማ፣ የጽልመት ምስነን የተስፈኞች ሻማ፣ ንፋስን ተሻምቶ ለመኖር በቅጡ ከእሳት ተማክረው አባይን ምረጡ።
አባይ ሻማ እንደ ጊዮን ሰመም ብሎ ብርሃን ይረጫል። ሲመረት በቅጡ በእጅ ሳይነካካ በቀን 4000 ካርቶን የሚያመርት ቅንጡ 3500 ካሬ ላይ ያረፈ ፋብሪካ አባይ ሻማ በኢንተማ ትሬዲንግ ቀልጦ የማይጋገር እየበራ የሚያልቅ በየፓኮ ክርቢት አለው። ለልደት፣ ለሰርግ፣ ለእምነት ቦታ አናሳፍሩትም። እኛ አባይ ነን። አባይ ሻማ በሚወዱት ምስል ቅርጽ የሚያወጣ ማሽን በቅርብ ይገባል። ዝግጅት አጠናቀናል። ወገግ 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 በአባይ ሻማ በሁሉም ሱፐር ማርኬትና መደብር በቆንጆ ዋጋ። አባይ መሄጃ የለውም፣ ብርሃን ይዞ ይቆማል። አባይ ሻማ በኢንተማ ትሬዲንግ።
አባይ ሻማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
እያሰሰ ሆ እያሰሰ ሆ የጆርካ ድግስ እዚህ ደረሰ። ታህሳስ ያሰሰውን ጆርካ የደገሰውን አይቀሩም። አምስተኛው የኢትዮ አዲስ የገና ንግድ ትርኢት በትንሹ አህጉር ሚሊኒየም አዳራሽ ከታህሳስ 10 እስከ ገና ዋዜማ ለአምስተኛ ጊዜ በምናዘጋጀው የንግድ ትርኢት የሀገራችን የውጭ ነጋዴዎች ምርቶቻቸውን በሚገርም ዋጋ ለእናንተ በምን ንግድ ላይ ተሰማርተዋል? በኤሌክትሮኒክስ፣ በአልባሳት፣ በኮስሞቲክስ፣ በ garment፣ በፈርኒቸር፣ በቤት ዕቃዎች፣ በባንክና ኢንሹራንስ፣ በሪል ስቴት ወይስ አምራችና አስመጭ ኖት? እኛ ጋር ኖታ። ኢትዮ አዲስ የገና ትርኢት በግድንግዱ ሚሊኒየም አዳራሽ ምቹና ሰላማዊ፣ በአቅሞ ይነግዱ ያትርፉ። ህጻናት በሚታክቱ መጫወቻዎች በሰፊው ሚሊኒየም ይቦርቃሉ። ወዲህ በበርኖስ የኛ ገና፣ ወዲያ በገና ዛፍ ፎቶ ይነሳሉ። ግድንግድ የገና ዛፍ ተተክሏል። ስጦታ ሊሰጡ አስበዋል። እኛም ገብቶናል። በሚሊኒየም ሁሌ ኮንሰርት አለ። በተወዳጁ ድምፃውያን ሸብረብ። በቀሩት ጥቂት ቦታዎች አሁን በሚሊኒየም አዳራሽ በመምጣት ይመዝገቡ። ቅድሚያ security ነው። እርሶ ቤተሰቦ፣ መኪናው አይደለም። ቀልቦ ይጠበቃል። አዎ ቀልቦ ይጠበቃል። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ 0988 08 08 08 0974 07 07 07። ጆርካ ብሶበታል።
ከጓደኛ ሁሉ ታላቁ ጓደኛ መጽሐፍ ነው ይባላል። ምን ይጠየቃል? Extreme Book Series ደግሞ ይህን በደንብ ያምናል። እናም ለሰባተኛ፣ ለስምንተኛ፣ ለዘጠነኛና 10ኛ ክፍል መሰናዶ፣ ለ11ኛ፣ 12ኛ ክፍሎች mathematics ና ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ English grammar፣ spoken literature፣ ለመሰናዶ የዩኒቨርሲቲ entrance exam book Extreme Book Series መጽሐፍቶቻችንን በተመጣጣኝ ዋጋ ይግዙና ለልጆችዎና ለራስዎ ሌባ የማይዘርፈው፣ ጉልበተኛ የማይነጥቀው የእውቀት ሀብታም ይሁኑ። Extreme Book Series የጥናት ፍላጎትን የሚያነቃ በቃ በሁሉም መጽሐፍት መደብር ያገኙታል። Extreme Book Series።
አድማጮቻችን ተመልሰናል። የብስራት ስፖርትን የዕለተ እሁድ ፕሮግራማችን በብስራት ኤፍኤም 101.1 ሜጋ ሄርትስ በቀጥታ እየተከታተላችሁ ትገኛላችሁ። እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። የእንግሊዝ ፕሪሚየር ሊግ ትላንትናም 9 ሰዓት ተኩል ላይ ነው ቅዳሜ ጨዋታ ያደረገው። ይህም ጨዋታ ኒውካስል ዩናይትድ ከማንቸስተር ሲቲ ያደረጉት ጨዋታ ነበረ። በጣም አስገራሚ ውጤት የተመዘገበበት ነው። የኒውካስል ዩናይትድ በሜዳው 2-2 የተለያየበት ውጤት ነው። ጎሎችን ማንቸስተር ሲቲ ቀዳሚ ያስገባል። ከዛ በኋላ ኒውካስል ይደግማል። ከረፍት በኋላ እንደገና ማንቸስተር ሲቲ ያስገባል። ከ6 ደቂቃ በኋላ እንደገና ኒውካስል ይደግማል። በዚሁ ምክንያት በዚሁ መጨረሻ ውጤት 2-2 ተለያይተዋል። ማንቸስተር ሲቲ ነጥብ ጥሎ ትላንትና አሁን የነጥብ ልዩነቱን ከ9 ወደ 11 አስፍቷል ማለት ነው ከሊቨርፑል ጋር ያለው።
አሁን እነዚህ ከትንንሽ ቡድኖች ጋር ማንቸስተር ሲቲ የሚያደርገው ጨዋታ እየከበደው መጥቷል። ትንንሽ ስልህ እንደ ኒውካስል አፈግፍገው የሚጫወቱ፣ በጣም አፈግፍገው የሚጫወቱ ቡድኖች ላይ እየተቸገረ የምናውቀውን የሲቲን precision እያጣ ነው ያለነው። ትናንትና ከመሴ ጋር ጨዋታውን እዚህ ስናስተላልፍ ነበረና ጨዋታው መጨረሻ አካባቢ ድራማዎች ነበሩ። ግን ሲቲ በ clean sheet መውጣት የሚችል ቡድን አይደለም። በቃ በኒውካስሎች በመልሶ ማጥቃት በአንዳንድ አጋጣሚዎች በቆመ ኳስ ጎል የሚቆጠርበት ሆኗል እና ጋርዲዮላም ጎል እያስቆጠረ እንኳን ቡድኑ ደስተኛ አልነበር።
በቆመ ኳስ
ጎል ባገባ ቁጥር እንኳን ከአርቴታ ጋር መወያየትን ነው የሚመርጠው እንጂ አንድ ጊዜ ሁለተኛው ጎል ሲቆጠር ብቻ ደስታ አሳየ። ወዲያውኑ ግን ወደዛው mood ነው የተመለሰው። ፊቱ ልክ አልነበረም። ፊቱ ላይ ገጽታው ላይ የምታየው ነገር ነበር እና ኒውካስል ለሚቀጥለው ጨዋታ ራሱ ትልቅ ማስጠንቀቂያ ሰጥቶታል። ቀጣይ ጨዋታው አሁን ማክሰኞ ምሽት ከበርንሊ ጋር ነው። እዛ ተርፍ ሙር ላይ ነው የሚጫወቱት። በርንሊ ደግሞ እንደ ኒውካስል ሆኖ ግን ደግሞ ከኒውካስል ተጨማሪ ጥንካሬዎች ያለው ቡድን ነው። ያም አስቸጋሪ የሚሆንበት ይመስለኛል። ትልቁ ማንቸስተር ሲቲ መጣ ሲባል ማፈግፈግ የተለመደ ነው። ሲቲ ታዲያ እንዲህ አይነት ያፈገፈጉ በሁለት አጥር የሚጫወቱ ቡድኖችን ጠርምሶ አልፎ ጎል ማስቆጠር ማይችል ከሆነ እና ጎሉን መጠበቅ ማይችል ከሆነ፣ ተከላካዮቹ እንደ በፊቱ አይነት concentration ከሌላቸው፣ እንደ በፊቱ አይነት የመከላከል አደረጃጀት ካላሳዩ ውጤቱ ጥሩ አይሆንለትም። ለዚህ ነው አሁን ከሊቨርፑል ጋር የአእምሮ ልዩነትም እየመጣ ነው። የ mentality ልዩነት እየታየ ነው። ሲቲ ቀስ በቀስ ይሄንን ኃያልነቱን ይሄን አስፈሪነቱን በቀላሉ ሊገረሰስ የማይችል አስፈሪነቱ የ fear factor ቀስ በቀስ እያጣ ነው። አሁን ሙሉ ለሙሉ አጥቷል ማለት አይቻልም። ያው አድማጮቻችን የሚጽፉትን አይተሃል አይደል? ሲቲ አሁንም ቢሆን ያስፈራል ይላሉ እና አሁንም የሚያስፈራ ነገር አለው። ግን እንደዚህ አይነት ውጤቶች በተደጋገሙ ቁጥር ጋርዲዮላና ልጆቹ መፈራታቸው ይቀራል። ማሸነፍ ይቻላል፣ ነጥብ ማስጣል ይቻላል ሲቲን ብለው ተጋጣሚዎች እንዲያምኑ የሚያደርግ ነው እና የትላንትናው ጨዋታ ለፔፕ ጋርዲዮላ በጣም አስቸጋሪ ጨዋታ አስቸጋሪ ነበር።
አዎ ያው የተቃራኒ እየሆነ ነው። ባለፉት አመታቶች ስንመለከት ሊቨርፑል በትናንሽ ክለቦች ነበር ውጤት የሚጥለው አይደል? እና ትላልቆቹን ያሸንፋል ትናንሽ ክለቦች ጋር። ይሄ ደግሞ አሁን ተቃራኒ ወደ ማንቸስተር ሲቲ እየመጣ ነው የሚገኘውና
ኖርዊች፣ ወልቭስ እንኳን አሁን ተሻሽሏል። ያኔ ግን ሲቲን ባሸነፈበት ሰዓት ላይ እንደዚህ አልነበረም። ኒውካስል፣ እነዚህ እንግዲህ top 6 ውስጥ ያሉ ቡድኖች top 5 ቡድኖች አይደሉም።
አዎ ውጤት እያስጣሉት ነው። እንግዲህ ሊቨርፑል በአንፊልድ ብራይተንን 2-1 ማሸነፍ ችሏል። አሊሰን ቤከር በቀይ የወጣበት ጨዋታ ነው። እንግዲህ ቀጣይ ጨዋታዎች ደግሞ በአድሪያን እንዴት ይዘልቃል የሚለው ሌላ
አንድ ጨዋታ የሜርሲሳይድ ደርቢ በሳምንቱ አጋማሽ ላይ ከኤቨርተን ጋር አላቸው። እዛ ላይ አይሰለፍም አሊሰን ቤከር። ከጨዋታው በኋላ ትላንት ቨርጂል ቫንዳይክ እኛ ተጠያቂዎች ነን collectively የወል ኃላፊነት ነው እንጂ የግብ ጠባቂው ስህተት ብቻ አይደለም በቀይ ካርድ የዳረገው ሲል ነበረ። አደረጃጀቱ ላይ በተፈጠረ መከፋፈት ነው ከፍጹም ቅጣት ምት ሳጥን ውጪ በእጁ ሊነካ የቻለው እያለ ሲከላከልለት ነበር። እሱ ወጥቷል። ትላንት ሁለት ጎል ያስቆጠረው ደግሞ ቨርጂል ቫንዳይክ ነው። ሁለቱንም ጎሎች አገባው። በትላንትናው ሊቨርፑል ትልቁ አንዱ መነሳት ያለበት ርዕስ የነበረው ሊቨርፑል ያለ ፋቢኖ ያደረገው የመጀመሪያ ጨዋታ ነው ከረጅም ጊዜ በኋላ ማለት ፋቢኖ ከተጎዳ በኋላ ማለቴ ነው። ሆን ተብሎ ተቀያሪ ተደርጎ ተጠባባቂ ተደርጎ ከዛ እሱ ማለቴ አይደለም። ከተጎዳ በኋላ ግን ሊቨርፑል ፋቢኖን ለምርጫ ፋቢኖን የማሰለፍ ምርጫ ሳይኖረው የተጫወተ የመጀመሪያ ጨዋታ ነውና ይሄ ነገር የሊቨርፑል ደጋፊዎችን በጣም በጣም ሊያሳስብ የሚገባ ነው። የፋቢኖ ተጽዕኖ ከባድነት ሁላችንም እንረዳዋለንና አሁን በ December ወር ደግሞ የትላንትናው እንግዲህ ዛሬ ነው December የሚገባው አይደል? በ24 ቀናት 9 ጨዋታ አለበት በአራት የተለያዩ ውድድሮች ላይ ሊቨርፑል እንዴት ነው ይሄን ተደራራቢ ጨዋታ መወጣት የሚችለው? አንዱን እንኳን ይሄ ካራባኦ ካፕ እንኳን ሁለተኛውን ቡድን ሊያሰልፍ ይችላል። Obviously ከዛሬ ዋናው ተጫውቶ ነገ ሊጫወት አይችልም። በዓለም የክለቦች ዋንጫ ላይ በንጋታው በሁለት ቀን ውስጥ ሁለት ጨዋታ ስላለው ማለቴ ነው። ግን ከሱ ውጪ ተደራራቢ ጨዋታዎች ስላሉ በዚህ በ24 ቀናት 9 ጨዋታዎችን በብቃት ለመጨረስ ፈተና ውስጥ ይገባል። እዚህ ጋር ደግሞ ተጫዋቾችን ማቀየር አስፈላጊ ነው። ሁሉም ተጫዋቾች በየጨዋታው ላይ እየተጫወቱ ሊዳከሙ ይችላሉ።
ይሄ ደግሞ ከአዲሱ የፈረንጆች ዓመት ከገባ በኋላ ባለው የፕሪሚየር ሊግ ፉክክር ላይ ተጽዕኖ ሊያሳድር ይችላል እና የግድ ማፈራረቅ ይኖርብሃል በአንዳንድ ቦታዎች ላይ። ይህ በእንዲህ እንዳለ ነው እንግዲህ ፋቢኖን ያጡት። የፋቢኖ መውጣት ለ8 ሳምንታት እንግዲህ ከጨዋታ ውጭ ሆኗል። የቁርጭምጭሚት ligament ጉዳት ነው። ረቡዕ ምሽት ከናፖሊ ጋር በነበረው ጨዋታ ላይ በደረሰበት ጉዳት የራሳቸው የየርገን ክሎፕን አሁን የያዙትን ውጤታማውን formation ኣቸውን ሊቀይሩ የሚያስችላቸው የሚያስገድዳቸው ይመስለኛል። ትላንትና አልተቀየረም፣ ግን ትላንትና ሄንደርሰን መሰለኝ አይደል? ሄንደርሰን ነው እዛ ቦታ ላይ የተሰለፈው። ዋይናልደም ሄንደርሰን ሊሰለፉ ይችላሉ። ግን ጉዳዩ ፋቢኖ ሲኖርና እነ ሄንደርሰን ዋይናልደም ሲሰለፉ በዛ ቦታ ላይ የቡድኑ የመከላከል ማጥቃት ሚዛን እኩል አይሆንም። ፋቢኖ ቀስ ብሎ በችግር ተምሮ ነው ቦታውን ያገኘው። እንደመጣ በሊቨርፑል ብዙ ትችት ነበረበት እንደምታውቀው፣ አልተሰለፈም። ባገኛቸው የአሰላለፍ እድሎችም ላይ ስህተቶችን ሲሰራ ቆይቷል። በጣም ወደ ኋላ ይሳባል፣ ይቀራል እዛው መውጣት ባለበት ሰዓት ላይ አይወጣም። ከኳስ ጋር ደግሞ ያባክናል። እንዲህ አይነት ድክመቶች ነበር ሲታይበት የነበረው። በኋላ ግን የርገን ክሎፕ አሻሻሉት። እንደገና የእንግሊዝ ፕሪሚየር ሊግንም intensity ለመደ። በጣም በደንብ ሲዋሃድ ጊዜ ከዛ በኋላ እሱን የሚያክለው አማካይ ሊቨርፑል በስብስብ ውስጥ እንደሌለን ያሳየው ማለት ለዚህ ቦታ ለስድስት ቁጥሩ ቦታ እነ ሄንደርሰን ደግሞ ትንሽ ጠጋ አድርገህ አጫውተኝ ወደፊት በሚል ከክሎፕ ጋር ከተነጋገረ በኋላ ከዛ ቦታ ይልቅ ወደፊት ጠጋ ብሎ ወደ ማጥቃቱ ላይም የበለጠ እየተሳተፈ የሚጫወትበትን ቦታ የበለጠ ይመቸኛል ሲል የነበረው እንደዛ ከሆነ በኋላም ለውጦች ነበሩ፣ የተሻሉ ነገሮች በዚህ በትሬንት አሌክሳንደር አርኖልድ በኩል ማለት ነው። አሁን እንግዲህ እሱን ከመለስክ ደግሞ ሌሎች መስተካከል ያለባቸው ነገሮች ይኖራሉና ምናልባትም እንደዚህ ተደራራቢ ጨዋታዎች ላይ የርገን ክሎፕ ወደ 4-2-3-1 ሊመጡም ይችላሉ ብዬ አስባለሁ። ያንን ቦታ ሚዛኑን ለመጠበቅ ይሄ ልጅ ግን ፋቢኖ ለብቻው ያንን ቦታ በደንብ ገትሮ ይዞላቸው ነበር። ቡድኑ በማጥቃትም በመከላከልም በኩል በሱ እንዲረዳ እንዲሆን እንዲያውም ፔፕ ሊንደርስ የተባሉት የክሎፕ ምክትል በአንድ ቃለ ምልልስ ላይ ምን አሉ? በሊቨርፑል ይሄ organized chaos የሚባል ነገር አለ አይደል? ሲጫወቱ ቦታ እየተቀያየሩ ትርምስምስ ያለ ነገር አለ። መተረማመሱ ግን የተደራጀ መተረማመስ ነው እንጂ ይሄ ሆን ተብሎ ያልተሰራ አይደለም። ሆን ተብሎ የተሰራ መተረማመስ ነው። ትርምሱ ይጠቅማል። ቦታ እየተቀያየር ዝብርቅርቅ ያለ የሚመስል ጨዋታ መጫወት ግን መዘበራረቁ planned ነው፣ የታቀደ ነው። ገባና ይሄን organized chaos ይላሉ። ለተጋጣሚ በዘመናዊ እግር ኳስ ላይ አስቸጋሪ የጨዋታ አቀራረብ ነውና በሊቨርፑል organized chaos ውስጥ ያለ አብሪ ማማ ነው ፋቢኖ ብለው ነበር። ለማንም ይሄንን አላሉትም። የሰዓት አጠባበቁ፣ timing ኡ፣ እይታው፣ እርጋታው ለቡድኑ አማካይ ሌላ ጥቅም ነው የሚሰጠው ብሏል። እንግዲህ ይሄን ሁሉ ነው ሊቨርፑል አሁን በቀጣዮቹ 8 ሳምንታት ያጣው ማለት ነው። በሳምንቱ አጋማሽ አሁን በሜርሲሳይድ ደርቢ አሊሰን ብቻ ሳይሆን ፋቢኖንም ያጣል ማለት ነው። ከዚህ ከመደበኛው ማለት ምንድነው በአብዛኛው ክሎፕ እየተጠቀሙ ከነበረበት 11 አሰላለፍ ሁለት ቁልፍ ተጫዋች በ spine ኡ ላይ ነው ደግሞ በቡድኑ አማካይ ከግብ ጠባቂ እስከ አጥቂ ያለው አንድ የቡድኑ አከርካሪ አለ፣ በሱ ላይ ሁለት ተጫዋቾችን ነው ያጣው ማለት ነው። ይሄ በራሱ ፈታኝ ነው። እንግዲህ ሻምፒዮን መሆን ከፈለክ እንዲህ አይነቱን ፈተና ሁሉ እየተቋቋምክ መሆን አለበት። ወገቤን አይሰራም እዚህ ጋር፣ አለዚያ ነጥብ የምትጥል ከሆነ ሌሎች ከታች ይመጣሉ። የነ ሌስተር አካሄድ በጣም አስጊ ነው። ቼልሲ እንኳን
ቼልሲም ያው ትላንትና እንግዲህ በስታምፎርድ ብሪጅ ሁለተኛ ሽንፈቱን በተከታታይ አስተናግዷል። ባለፈው ማንቸስተር ሲቲ 2-1 ተሸነፈ። ትላንት ደግሞ በዌስትሃም ዩናይትድ 1-0 ተሸንፏል። እየተንሸራተተ ነው እንዴ ፍራንክ ላምፓርድ ያስብላል። ቶተንሃም ሆትስፐር በአዲሱ ስታዲየም 3-0 3-2 ቦርንማውዝን ማሸነፍ ችሏል። አሁንም ጆዜ ሞሪኖ እየቀናቸው ነው።
ጆዜ አልተቻሉም። ያሁን የድል ሃትሪክ ሰሯል። በተከታታይ 3 ጨዋታ ተሸነፉ።
አሸነፉ። ወይም ትላንት ለጆዜ ሞሪኖ መልካም ዜና ነው። 3-2 አሸንፏል።
ግን አሁንም የቶተንሃም ደጋፊ ገና ከልቡ አያጨበጭብላቸው።
አዎ አይረሱማ ቶተንሃም አላሰልጣን ነገር የሚረሳ አይደለም።
ያው እስቲ ቆይ በደንብ እናያቸው እያለ ይመስላል።
በርንሌይ እንዲሁ በሜዳው በክሪስታል ፓላስ 2-0 ተረቷል።
ሳውዝሃምፕተንና የዋትፎርድ የምሽት ጨዋታ ደግሞ በሳውዝሃምፕተን 2-1 አሸናፊነት ዋትፎርድን ማሸነፍ ችሏል ማለት ነው። በጣሊያን ሴሪያ ብሬሺያ በሜዳው በአታላንታ 3-0 ሲሸነፍ ፊዮረንቲናም የምሽቱ ጨዋታ በሊቼ በሜዳው 1-0 ተረቷል። ጄኔዋም እንዲሁ በሜዳው በቶሪኖ 1-0 የተረታበት ጨዋታ ይጠቀሳል። በስፔን ላሊጋ ቀደም ብሎ የተደረገው የአላቬስና የሪያል ማድሪድ ጨዋታ ነበረ። ሪያል ማድሪድ 2-1 ማሸነፍ ችሏል። ሪያል ሶሴዳድ እንዲሁ ኤባርን 4-1 ሲረታ ማዮርካ 2-1 በሪያል ቤቲስ ተሸንፏል። ቫሌንሲያም ከቪያሪያል ባደረጉት ጨዋታ 2-1 ያሸነፈበት ጨዋታ ይጠቀሳል። በጀርመን ቡንደስሊጋ በአሊያንዝ አሬና ምሽት የተደረገው ጨዋታ አጓጊ ነበረ። ባየር ሚዩኒክ በጣም በጣም የሚያሳዝን ሽንፈት ነው የተሸነፈው። በባየር ሊቨርኩሰን 2-1 ተረቷል። ባየር ሊቨርኩሰኖች በቀይ ተሰናብቶ ጨዋታ አንድ ተጫዋች በቀይ ቢሰናበትም ግን እንደምንም ብለው በመከላከል ያደረጉት ጥረት ተሳክቶላቸው 2-1 ባየር ሙኒክን አሸንፈዋል። ሄርታ በርሊን በቦሩሲያ ዶርትሙንድ 2-1 ሲረታ ባዴቦርን እንዲሁ በአርቢ ላይፕዚግ 3-2 ተረቷል። ይሄ የጀርመን ቡንደስሊጋ ውጤቶች እነዚህ ናቸው። በኢትዮጵያ ፕሪሚየር ሊግ ዛሬ የመጀመሪያውን ጨዋታ ማድረግ ይጀምራል። ህዳር 21 ይጀምራል ባለው መሰረት የኢትዮጵያ ፕሪሚየር ሊግ መርሃ ግብሮችን እንጥቀስ። አዳማ ከተማ ከፋሲል ከነማ በአዳማ አበበ ቢቂላ ስታዲየም የሚደረግ ጨዋታ ነው። ሐዋሳ ከተማ ከድሬዳዋ ከተማ እንዲሁ በሐዋሳ ላይ ይደረጋል። መቀሌ 70 እንደርታ ከሀዲያ ሆሳና በመቀሌ ትግራይ ስቴዲየም ነው ይሄ ጨዋታ በዝግ ስቴዲየም ነው የሚደረገው። የመቀሌ 70 እንደርታ ቅጣት ያለፈው ዓመት 2011 በዚህ የ2012 በመዘዋወሩ ምክንያት በዝግ ስታዲየም ነው ጨዋታው የሚደረገው። ወልቂጤ ከተማ ከቅዱስ ጊዮርጊስ በዝዋይ ሽሬ ሼር ኢትዮጵያ ስታዲየም ነው ይሄ ጨዋታ የሚደረገው። ወላይታ ዲቻ ከሲዳማ ቡና በሶዶ ስታዲየም፣ ሰበታ ከተማ ከወልዋሎ አዲግራት ዩኒቨርሲቲ በአዲስ አበባ ስታዲየም ሁሉም ጨዋታዎች በተመሳሳይ 9 ሰዓት የሚካሄዱ ይሆናል። ሰኞ ጅማ አባጅፋር ከባህር ዳር ከተማ እንዲሁ የጅማ አባጅፋርም ቅጣት በዘንድሮ ዓመት የዞር በመሆኑ በአዳማ አበበ ቢቂላ ስታዲየም ጨዋታውን ያደርጋል። ስሁል ሽሬ ከኢትዮጵያ ቡና በመቀሌ በትግራይ ስታዲየም በተመሳሳይ 9 ሰዓት ጨዋታቸውን ሰኞ ዕለት የሚያከናውኑ ይሆናል። የኢትዮጵያ ፕሪሚየር ሊግ እንግዲህ ይጀምራል። ስጋቱ እንዳለ ነው።
አራት ጨዋታዎች አራት ባለሜዳ ቡድኖች በሜዳቸው አይጫወቱም ማለት ነው። ይሄ በራሱ የሚያሳይ እንደገና በባዶ ስቴዲየም የሚደረግ ጨዋታ አለ። ይሄ ሁሉ አሁን ያለበትን ወቅታዊ ሁኔታ እግር ኳሱ ያለበትን ሁኔታ የሚያሳይ ነው።
ስጋቱን የሚያመላክት
ካለፈው የተሻገረ ቢሆንም እስቲ በዚህ ጉዳይ ላይ ጥንቃቄ መወሰድ ነበረበት፣ ነገር ግን አልተወሰደም። ሳይወሰድ በቂ ስራ ሳይሰራ ጊዜው አልፎ ስራው ሊጀመር ዛሬ እሁድ ደርሷል እንላለን። የምንጠብቃቸው ነገሮች ደግሞ አሉ። ችግሮችን መቀነስ እንጂ ችግሮችን ሁሉ አሁን የፖለቲካና የእግር ኳስን ጣልቃ ገብነትን 100% 100% ማስወገድ አትችልም። ግን መቀነስ በተቻለ መጠን መቀነስ ላይ መስራት እንደሚገባን በዚህ ላይ እነማን ኃላፊነት እንዳለባቸው መቼም በእግር ኳሱ አስተዳደር እኔ ቅር ተሰኝቻለሁ። ልክ ቀኑ ሲደርስ ብቻ ነው ተሰብስበው ያወሩና መፍትሄ እንፈልግ ይላሉ። መፍትሄ ቢገኝ እንኳን ወደ መሬት ለማውረድ ጊዜ ይፈልጋል። ይሄ መሆን የሌለበት ነገር ነው። ቢደረግ ቢደረግ በደንብ responsible የሆነ ወይም ኮስተር ያለ አስተዳደር ቢኖረን ይሄ ነገር በ2011 ነበር መታሰብ የነበረበት ለ2012 እና ያም ሆነ ይህ ብቻ እንደዚሁ እንደተደነቃቀፈ እንዳነከሰ የ2012 የኢትዮጵያ ፕሪሚየር ሊግ ዛሬ ሊጀመር እንግዲህ ቀን ተቆርጦለታል ማለት ነው። ትንሽ ሐሳብ እንሰጥበታለን።
አድማጮቻችን፣ የብስራት ስፖርት የክብር አጋሮቻችን ፍቅር ውሃ ፍቅር ለተጠማ፣ ወጋገን ባንክ የብልጽግናው አጋር፣ ራይድ ትራንስፖርት ለጥያቄው 8294 አልሎ፣ Extreme Book Series አባይ ሻማ በግዙፍና ዘመናዊ ፋብሪካ የሚመረት ነው። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በጆርካ ኤቨንት የተዘጋጀ ነው። ከመልእክቶች በኋላ ተመልሰን እንገናኛለን። የብስራት ስፖርት ነው።
እምነት ክህደቴን ሳልጠየቅ እንዲሁ ያለ ፍርድ እስኪ ፍረደኝ ያለ ሕግ።
እስቲ አንተም ፍረደኝ። እኔስ ምን ላድርግ? ምን ላድርግ? ይሄ እኮ እንጀራዬ። በትእዛዙ መሰረት አንገትህን ቀነጥሷል።
በኢትዮጵያ ብሔራዊ ቲያትር መንታ መንገድ፣ ድርሰት ቶፊቅ ሐላኪም፣ አዛማጅ ትርጉም አለማየሁ ገብረ ሕይወት፣ ዝግጅትና አርትዖት ተክሌ ደስታ፣ ተዋንያን ተስፋዬ ገብረሃና፣ ሽመልስ አበራ፣ ሳሙኤል ተስፋዬ፣ እታፈራው መብራቱ፣ ሚካኤል ታምሬ፣ ዳንኤል ተገኝ የቲያትር ቤቱ ተዋንያን እንዲሁም ወጣት የኪነ ጥበብ ባለሙያዎች የሚሳተፉበት መንታ መንገድ ዘወትር እሁድ ከ8 ሰዓት ጀምሮ። ረዳት አዘጋጅ ሳሙኤል ተስፋዬ፣ ዝግጅት አስተባባሪ አልጋነሽ ታሪኩ። የኢትዮጵያ ብሔራዊ ቲያትር።
ወዝ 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 ነው። ቫይታሚን ቢን በዛው ቀብ ነው። በማልታ በማልታ ግጥም ለርካታ
በቫይታሚን ቢ የበለጸገውን ማልታ ጊነስን እየተጎነጩ ብርትት ፍክት እድስ ወዝ ወዝ ይበሉ።
በመርካቶ እምብርት ላይ በኩራት የተንጣለለ ዘመናዊ የገበያ ማዕከል ሶበላን። ሶበላን የገበያ ማዕከል የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳት፣ የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች፣ ሁሉንም በአንድ ቦታ በአንድ ስፍራ በሶበላን የገበያ ማዕከል። ጉዳዩን ፍጥምጥም የሚያደርግሎት የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ኢንሹራንስና ባንኮች፣ ካፌና ሬስቶራንት፣ በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ያገኙናል። በ0112 758781 ወይም በ0118 299898 ይደውሉ። ሶበላን፣ ሶበላን የገበያ ማዕከል።
የተማሩትን እኮ አየናቸው፣ አንድም የሚበጅ ነገር አላመጡ። አዲስ ቲያትር በኢትዮጵያ ብሔራዊ ቲያትር እምዬ ብረቷ፣ ድርሰት ቤርቶልት ብሬሽት፣ ውርስ ትርጉምና ዝግጅት ማን ያዘዋል እንደሻው። ዘወትር እሁድ ከ11 ሰዓት ከ30 ጀምሮ። ተዋንያን ወለላ ሰፋ፣ መሰረተ ህይወት፣ ተስፋዬ ገብረሃና፣ ፍቅርተ ጌታሁን፣ ሱራፌል ተካ፣ መርሻ ጌታሁን፣ ንጉሴ ባይሌ፣ መስከረም አበራ። እምዬ ብረቷ ዘወትር እሁድ ከ11 ሰዓት ከ30 ጀምሮ በኢትዮጵያ ብሔራዊ ቲያትር።
ኩል ባለጋዝ ውሃ ደጋጎች በደገሷቸው ድግሶች የማይጠፋ፣ ከምግብ ጋርም ሆነ ከምግብ በኋላ ሲከፍቱት ገና ከድምፁ እርካታው የሚጀምር። ኩል ባለጋዝ ውሃ ቤተሰብና ወዳጆቻችን በፍቅር የሚጠጡት የሀገራችን ልዩ ስጦታ፣ የጋራ ምግቦቻችን ደጀን።
ኩል ባለጋዝ ውሃ ከሞሃ።
ማንንም ጠይቁ፣ ከትልቁ ካዝና እንዴት ኖት ለጤና?
ከብር ከወርቅ ከእንቁ ጤንነት ነው ዋና። እንዴት ኖት ሲባሉ እኛም በጣም ደህና።
በጣም ደህና ካሉ ገንዘብ ያለ ጤና ቅድሚያ ለጤንነት ወደኛ ሆስፒታል።
የማይሆን ነውና ሲያሞት ግን በፍጥነት ተክለ ሃይማኖት ጠቅላላ ሆስፒታል።
ልዩ ምርመራ ምን አለ?
የ CT scan አገልግሎት፣
በተጨማሪ ለመንጃ ፈቃድ፣ ለቪዛና ለዓመታዊ የጤና ምርመራ እንዲሁም ወደ ውጭ ሀገራት ለሚጓዙ ሙሉ የጤና ምርመራ።
አራተኛ ፎቅ ላይ ደግሞ ኦዚያስ ሬስቶራንትና ካፌ ይጠብቃችኋል።
ዓላማችን፣ አድራሻችን፣ ስልካችን 8175 ወይም 0940 33 33 33 ወይም 0943 65 65 65።
ህሙማንን መርዳት፣ ሶማሌ ተራ፣ ተክለ ሃይማኖት ጠቅላላ ሆስፒታል።
የዘመናዊው ዓለም የእጅ ሥራ ውጤቶች ሕይወትን ከአዳዲስ የአኗኗር ዘይቤ ጋር ማስተዋወቃቸውን ቀጥለዋል። እኛም ለኑሮ ምቹና ፍጹም ተስማሚ በሆነው ጀርመን አደባባይ አካባቢ የተሟላ ምቾትና ደስታን የሚያጎናጽፉ አምስት ቅንጡ አፓርትመንቶችን በ14,000 ካሬ ሜትር ላይ በመገንባት ያለሙት ሁሉ እውን ወደሚሆንበት የዘመናዊነት ዓለም ከኛ ጋር ይጓዙ እንላለን። New Hope Luxury Apartment ከመኖሪያ ቅጥሩ ከ5,000 ካሬ በላይ የተዋበ አረንጓዴ መስክ የተዘጋጀላቸው አፓርትመንቶቻችን በካሬ ከ19,950 ብር ጀምሮ ለሽያጭ ቀርበዋል። መካኒሳ ቫቲካን ኤምባሲ ፊት ለፊት ወደሚገኘው ቢሮአችን ጎራ በማለት አሊያም በ0953 11 11 11 ላይ በመደወል በምርጫው ዙሪያ እንመካከር። ለላቀ ምቹ ሕይወት New Hope Luxury Apartment በኢትዮጵያ ፕሮፐርቲስ።
አድማጮቻችን ተመልሰናል። ብስራት ስፖርትን በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። የኢትዮጵያ ፕሪሚየር ሊግ ዛሬ እንግዲህ ያለፈው ዓመትን ያልተሰሩ ስራዎችን አንድ ላይ እያንከባለለ መጥቶ ዘንድሮ ለ2012 እንደሚጀምር ተገልጿልና በዚህ ሁኔታ የሚጀምርበት እንግዲህ ምን አይነት ስራዎች ተሰርተዋል፣ ከክለቦች ጋር፣ ከደጋፊዎች ጋር፣ ከአመራሮች ጋር የተሰሩ ስራዎች ምን አይነት ስር ሰደው ዛሬ ሰላማዊ ሆኖ ጨዋታዎች ይጠናቀቃሉ። ስጋቱ እንዳለ ነውና በዚህ ሁኔታ ደግሞ ፖለቲካና እግር ኳስን መነጣጠል ከባድ ቢሆንም ግን እንደው ስጋቱን ለመቀነስ የተሰሩ ስራዎች ግን ምን አሉ?
ምን አሉ? ምንም የለም።
እሱ ነው
አለ ምለው እኔ እንዲያውም በደጋፊዎቹ 16ቱ የደጋፊዎች ብሔራዊ ደጋፊዎች ማህበር ጥምረት ብለው መስርተው ለመንቀሳቀስ ያደረጉት ጥረት ብቻ ነው አዎንታዊ ነገር። እኔ አዳራሽ የሚመለከታቸው አካላትን ሰብስበህ ማውራት ያውን ባለቀ ሰዓት ላይ ምንም የሚፈይደው ነገር የለም። ብዙ አውርተናል፣ ብዙ አውርተናል። ይልቅስ ችግሩን መሸሽ ነው የተያዘው። በሽታው ይታወቃል። ለበሽታው የሚታዘዘው መድኃኒት መምረጥ የለብህም። የተስማማህን መድኃኒት ብቻ ነው መውሰድ ያለብኝ ብለህ አይደለም ወደ ምርመራ የምትሄደው። ወደ ሐኪም ስትሄድ መድኃኒቱ ሐኪሙ የሚወስንልህን መራራም ቢሆን ልትውጠው ግድ ይላል። እየተሰበሰበ እስቲ ባለፈው ሳምንት አዳማ ተሰብስበው ሲያወሩ ነበር። ማውራት ሰዓቱ አይደለም አሁን። ይሄ ነገር መጋቢት ሚያዝያ 2011 ላይ ተደርጎ ቢሆን ኖሮ ተስፋ አረግ ነበር። አሁን ግን መፍትሄስ ቢገኝ ከስብሰባው ምንድነው? እንዴት ነው ተግባራዊ የምታደርገው በዚህ ሰዓት? በጣም ድክመታችን ይሄ ነው። እግር ኳስን በእቅድ ካልሰራ፣ በፕላን በፕሮግራም ካልሰራህበት ውጤት አታመጣም ዘላለም። ከዚህ ይሄንን እውነት መቀበል አለብን። እና አሁን ፌዴሬሽኑ ምን ሰራህ ብትለው አይ ተዛ አዳማ ላይ ተሰብስቤ ያወራው ሊልህ ነው። ክለቦች ምን ሰራችሁ ብትላቸው ይሄንኑ ሊሉ ነው። የደጋፊ ማህበራቱን እኔ የተሻለ ስራ ምለው፣ ምክንያቱም በቀጥታ ደጋፊዎቹ እስከ ታች ድረስ ሊወርድ የሚችል እድል ለመፍጠር እየሰሩ ነው ያሉት። የፋሲል ከነማ ደጋፊዎች ማህበር በእውነት በጣም ሊመሰገን ይገባል እላለሁ። ሌሎቹም ተከተሉት፣ ተባብረው እየሰሩ ነው ያሉት። እንትኑን ሰነዱን ልከውልኝ ነበረ ቅዱን የድራፍቱን ማለት ነው። እና ጥረታቸው በጣም ነው የሚያስደስተው እና መፍትሄዎችን ሊያመጣም ይችላል። ከነጭራሹ ሊያስወግድ አይችልም፣ ግን በጣም ሊቀንስ የሚችልበት እድል አለ። አንድ ጨዋታ የ16ቱም ክለቦች ጉዳይ እንዲሆን ለማድረግ በመቀለ 70 እንደርታና በፋሲል ከነማ መካከል በተደረገው የሱፐር ካፕ ጨዋታ ላይም ታይቷል ይሄ ሰላም። እና ፌዴሬሽኑና ክለቦችን ትተው ደጋፊ ማህበራት የሚያደርጉት እንቅስቃሴ ነው እንዲያውም ውጤታማ ሊሆን የሚችለው ብዬ አምናለሁ። የዚህኛውም እስካሁን ድረስም የተሄደው ሁሉ ምንም ያመጣው ነገር የለም። ጭራሽ ነገሩ እየባሰ መጣ፣ እየባሰ እየባሰ መጣ። አዳራሽ ሆቴል ተሰብስበህ ማውራት መነጋገር የጥናታዊ ጽሁፍ ይባላል፣ እሱ ይቀርባል፣ እዛ ላይ ትወያያል። ስንት የተወያየን በእኛ እኔ ራሴ አቅርቤያለሁ። በኢትዮጵያ ስፖርት ጋዜጠኞች ማህበር በኩል የፖሊስ ኃላፊዎች፣ የእግር ኳስ የስፖርት ኃላፊዎች፣ የክለብ ኃላፊዎች፣ ደጋፊዎች በተገኙበት ይሄ ነው ይሄ ነው ይሄ ነው ብለን ጠቁመናል። እኛ ግን ወርደና መስራት አንችልም፣ ሚዲያዎች ነን። እና ችግሩን ለመጠቆም መፍትሄውን ለመጠቆም ይሄ መሰራት አለበት ለማለት ብዙ እድሎች ተፈጥረዋል። ግን መሬት ላይ የሚወርድ ነገር የለም። ያውም ባለቀ ሰዓት ደግሞ አታመጣውም። አንድ ማወቅ ያለብን ነገር ውድ አድማጮች፣ የ2012 የኢትዮጵያ ፕሪሚየር ሊግ ከ2012 የኢትዮጵያ ፖለቲካዊና ነባራዊ ሁኔታ ጋር ይሄዳል። ወደድንም ጠላንም ወደድንም ጠላንም 2012 ደግሞ በኢትዮጵያ ፖለቲካ ትኩስ ብዙ ትኩስ ጉዳዮች አሉ፣ ምርጫን ጨምሮ። እና ፖለቲካን ከእግር ኳስ እንዲነጠል ፊፋም ኮንፌዴሬሽኖችም ብሔራዊ ፌዴሬሽኖችም ይሰራሉ፣ እንሰራለን። እኛም መለያየት አለበት እንላለን። ይሄ ስፖርት ነው፣ ፖለቲካ እንዳይገባበት እንላለን። ግን በጣም በሰለጠነ መንገድ የሰሩት እንኳን ሙሉ ለሙሉ መነጣጠል አልቻሉም። መታየቱ አይቀርም። ይልቅስ ምንድነው ለምንድን ነበር መዘጋጀት የነበረብን? እንዴት ነው ጉዳቱ እንዲቀንስ damage ኡን በጣም minimize ማድረግ ላይ ነው አስበን መስራት የነበረብን እንጂ አሁንም መታየቱ አይቀርም። ይሄ እግር ኳስ ባህሪ ነው። የስታዲየም ነውጠኝነት የውድድር ትርምስን ለመቆጣጠር በእግር ኳስ አመራር በኩል በተግባር የተሰራ ነገር ባለመኖሩ 2012ቱም ይሄኛው ውድድርም ያለ ስጋት አይጀመርም፣ ያለ ስጋት አይካሄድም። ስጋት አለ። ይሄ እውነት ነው። በጣም strategically ታስቦበት የተሰራ ስራ የለም። የደጋፊዎቹ ማህበራት ገና መጀመራቸው ስለሆነ በእነሱ ተስፋ አደርጋለሁ ብዙ ነገር ሊቀየር ይችላል ብዬ። ከዛ ውጪ ግን የሀገሪቱ የእግር ኳስ አስተዳደር ምንም የሰራው ነገር የለም። ተሰራ አልልም፣ አዳራሽ ላይ ተገናኝቶ ስላወሩ እግር ኳስ በቅጡ ለዚህ ሳይዘጋጅ ነው 2012 የኢትዮጵያ ፕሪሚየር ሊግ ዛሬ የሚጀምረው። የአዲስ አበባ ከተማ ዋንጫ ሰላም፣ የቅዱስ ጊዮርጊስና የኢትዮጵያ ቡና ደጋፊዎች የጋራ ዝማሬ፣ ይሄ የኢትዮጵያ ፕሪሚየር ሊግን በሙሉ ይወክላል? አይሆንም፣ አይወክልም፣ አይወክልም። ምክንያቱም በቅዱስ ጊዮርጊስ በኢትዮጵያ ቡና መካከል የፖለቲካም የብሔርም የምንም ነገር የለም። የደርቢ ንጹህ የእግር ኳስ ደርቢ ልዩነት ነው የነበረው። ይሄ በቀላሉ ሊታረቅ የሚችል ሁል ጊዜም ሊረብሽ የማይችል ነገር ነው የእግር ኳስ ደርቢ ልዩነት። ግን የፖለቲካ የብሔር የመሳሰሉ ነገሮች ገብቶበት ቢሆን ኖሮ ግን ይሄ አይሆንም ነበር። ስለዚህ የአዲስ አበባ ምሳሌ ለፕሪሚየር ሊጉ ይሆናል ብትሉኝ አልቀበልም። በፕሪሚየር ሊግ ውስጥ ያለው ችግር ሌላ፣ አዲስ አበባ ውስጥ ያለው ሁኔታ ሌላ። የሲቲ ካፕ ስኬት በፕሪሚየር ሊጉ ላይ እንዲንጸባረቅ እንመኛለን እንጂ የሲቲ ካፑ ውድድር ሰላም እና ስኬት ለዚህኛው ዛሬ ለሚጀምረው ፕሪሚየር ሊግ ምሳሌ ነው ተብሎ እንደ መንደርደሪያ ተይዞ ፕሪሚየር ሊጉ ያለ ስጋት ይካሄዳል ብሎ ማመን አይቻልም። የተለያዩ ነገሮች ናቸው እና ፖለቲካን ለመለያየት እንሞክራለን ከእግር ኳስ። ዓለምም ሞክሯል፣ ጥረት አድርጓል። ፊፋም ያወግዛል። ፖለቲካ አይግባ፣ የፖለቲካ ሲገባ ይቀጣል። የሰለጠኑት ሀገራት እንኳን ግን ይህንን ሙሉ ለሙሉ ማድረግ አልቻሉም ብያለሁ። ጣልቃ ገብነቱን ተጽዕኖውን መቀነስ ነው እንጂ የምትችለው አይሆንም። 2012 ላይ ስንመጣ እንደዚህ ስጋቶቻችን ናቸው ፕሪሚየር ሊጉን የበለጠ ሊረብሹት ይችላሉ ብለን የምናስበው። በእግር ኳስ ይኸውልህ የሀገሪቱ ሁኔታ ይወስነዋል። ቤትም ሀገር የካታሎኒያ የነጻነት ንቅናቄ አለ በስፔን። ሰላማዊው የስፔን ላሊጋ ላይ ባርሴሎና ሲጫወት ይንጸባረቃል። ልዩነቱ ምንድነው? Violent አይደለም፣ ሰዎች የሚጎዳ ሰላማዊ ነው፣ ረብሻ የለውም። እና በፖለቲካዊ አስተሳሰብ በተከፋፈለች ሀገራችን አሁን በዚህ ሰዓት የእውነቱን እንቀበል። በህዝብ ውስጥ ኢኮኖሚያዊ ችግሮች አሉ፣ ማህበራዊ ጥያቄዎች አሉ። ኢኮኖሚ አቅሙ በተዳከመበት በዚህ ሰዓት፣ የኑሮ ውድነት በናረበት በዚህ ሰዓት ላይ እግር ኳስ ላይ አይንጸባረቅም ብሎ ምሎ መገዘት እግር ኳስን አለማወቅ ነው። ተሰርቶ እንኳን ከባድ ከባድ ነው እንኳን ሳይሰራ ዘላለም። በተለይ በክልሎች ላይ በፖለቲካ አቋማቸው በጣም polarized የሆኑ ክልሎች ነው ያሉት። ይሄ ውሸት ነው። በእውነት እኔ ፖለቲከኛ አይደለሁም እላለሁ ሁሌ። አልወድም ፖለቲካ። እኔ የእግር ኳስ የሚዲያ ሰው ነኝ። እግር ኳስ ነው ግራውንም ቀኙንም በአንድ ላይ የሚያሰልፍ። ግን ባለፈው በ2011 ግን እግር ኳስን እንኳን በዚች ሀገር ማውራት እንዳንችል የማንችልበት ደረጃ ላይ ሁሉ ደርሰናል። የምናወራው የእግር ኳስ ትንተና ሳይቀር ፖለቲካ እየተደረገብን ከብሔር ጋር እየተያያዘብን ምንድነው እሱን ለማስወገድ የሰራ ነው? ሁኔታዎች ከዛ ወደ አሁን ተባብሰው ቀጥለዋል እንጂ ቀንሰዋል። እንዴት ነው አሁን እንዲህ አይነቱን ቆሻሻ ነገር ከእግር ኳስ ውስጥ ማስወገድ የምንችለው ያለን እንደሆነ ምንም ስላልተሰራ ሊወገድ አይችልም ነው መልሱ። ማርክሲስቶች ምን ይላሉ መሰለ ዘላለም፣ እግር ኳስን አይወዱትም ይባላል ማርክሲስቶች። ይሄ እግር ኳስ football is the opiate of the masses ይላሉ። ምን ማለት ነው? የእንቅልፍ መድኃኒት ነው፣ የሚያፈዝ ነው ይላሉ። ለመደብ ትግል አይሆንም። የመደብ ትግል ለሚያደርጉ ወገኖች እግር ኳስን ሲያገኙ እግር ኳሱ ላይ ትኩረት ያደርጉና ጭራሽ በመደብ ከሚለያያቸው በፖለቲካ ከሚቃረናቸው ጋር አብረው ይጨፍራሉ። እና ስለዚህ ትግል ለሚፈልጉ እነዚህ የግራ ዘመን ፖለቲካ ለሚያራምዱ ለማርክሲስቶች football የሚመረጥ ነገር አይደለም። በተለይ በትግል ወቅት ላይ እንደዚህ ማለታቸው ጥሩ እግር ኳስ ስጠው በስሜት በመዝናናት በፍቅር ሲከታተል ፖለቲካውን ይረሳል የሚል አስተሳሰብ ገዢዎች ይጠቀማሉ። ይሄ ነገር ለነርሱ ለገዢዎቹ ማለት ነው ውጤት ሲያመጣ ታይቷል ዓለም ላይ። ይህን ስለሚያውቁ በ football ሊጠቀሙ ይሞክራሉ። የማህበረሰባዊ ችግሮችን እንዲረሳ፣ ነውጥ እንዳያደርግ፣ እንዳይፈጽም፣ ትግሉ እንዲረሳ ያደርጋል በሚል ነው ማርክሲስቶች የማይወዱት። እና አንድ በአርጀንቲና እግር ኳስ 1978 ዓለም ዋንጫ ላይ አርጀንቲና በወታደራዊ አገዛዝ ስር ነበረች እና ሆን ብለው ነው ያመጡትም ዓለም ዋንጫውን ወደ አርጀንቲና። እና ሆን ብለው ህዝቡ እግር ኳስ ስለሚወድ አርጀንቲናን የአርጀንቲና ህዝብ በእግር ኳስ እግር ኳስን ከሰጠኸው ፖለቲካውን ይረሳል ብሎ ስለሚያስብ የወቅቱ ወታደራዊ መንግስት በቀጥታ በብሔራዊ ቡድኑ ላይ ትኩረቱ፣ ክትትሉ፣ ተጽዕኖ ጨመረ እና ብሔራዊ ቡድኑ የዓለም ሻምፒዮን ሆነ፣ የዓለም ዋንጫን አነሳ ማለት ነው 78 ላይ። እና ታዲያ ግራሴላ ዳሊዮ የተባለች አንዲት ፖለቲከኛ ምን አለች? በእስር ቤቶች በኤሌክትሪክ ከሚያሰቃይ ሰው ጋር ሳይቀር በአንድ ስሜት ሆነ የምትደሰትበት ህብረት የምትፈጥርበት ስፖርት ነው፣ እኔ አልወደውም አለች። ስፖርቱን ሳይሆን ይኸውልህ ውጤቱን አልወደውም፣ ስፖርቱ ለዚህ ይዳርጋል። ገባ? ፖለቲከኞች አሁን እንደዚህ እንደ ማርክሲስቶችን የመሳሰሉት በዚህ ምክንያት football የፖለቲካ ትግል ባለበት ወቅት ላይ እንደዚህ የፖለቲካ አለመግባባት ባለበት ወቅት ላይ ጥሩ አይደለም ይላሉ። ምክንያቱም ህዝቡ ትኩረቱን ወደ ስፖርቱ ላይ ስለሚያደርግባቸው ነው። እና ምን ልልህ ነው ይሄንን ያነሳሁት? ይሄ የሚሆነው ግን እግር ኳሱ አዝናኝ ሲሆን ስኬት ሲመጣ ነው። ስቴዲየም ገብተህ ጨዋታው በቃ end to end ሲሆን ከመጀመሪያው እስከ መጨረሻው ድረስ ያን ቡድን ያጠቃል፣ ይሄን ቡድን ያጠቃል፣ ፉክክር ሲኖረው ፉክክሩ ሲጦዝ፣ ስፖርታዊ መንፈሱ ሲጦዝ ያን ጊዜ ትኩረቱ ሁሉ እዛ ላይ ይሆናል። እግር ኳስ ጥሩ ሲሆን ጥሩ ስኬት ሲኖረው ትኩረት ይስባል። ያን ጊዜ ለመረበሽም የፖለቲካ መፈክር ለማሰማትም ለምንም ጊዜ አይኖርህም። ግን ልዩነቱ በሀገራችን የኢትዮጵያ ፕሪሚየር ሊግ ግን አሰልቺ ነው። ብዙ ብዙ ድራማዎች የሉትም። ይሄ አዎንታዊ ድራማዎች የሉትም። ሜዳ ላይ ብዙ ቴክኒካዊ ልህቀት ላይ የተገኙ ተጫዋቾች የሉም። ፉክክሩ የጦዘ አይደለም። ፉክክሩ በስፖርታዊ መንፈስ በጣም የተጠናከረ አይደለም። እና ስቴዲየም ትገባለህ፣ ጨዋታው ይሰለቻል። ስለዚህ ምንድነው የምታደርገው? የምታስበው ያንን የፖለቲካ አቋምህን ነው። መቼም ልንነጥለው አንችልም የምለው ለዚህ ነው። እና አርጀንቲና እኮ የዓለም ዋንጫን ስላሸነፉ ነው። ይኸውልህ ያ በፖለቲካ ውስጥ የነበሩ ሰዎች ረሱት ፖለቲካውንና ሁሉም በአንድ ላይ በእግር ኳስ ተሰለፈ። በወቅቱ ወታደራዊ አገዛዝ ሀገራቸውን እንደሚመራ ረስተው ያልነው እኮ የዓለም ሻምፒዮን ስለሆኑ ነው። የነ ማሪዮ ኬምፐስ ውብ እግር ኳስ ነው ለዛ ያበቃቸው። ልክ ደቡብ አፍሪካ ላይ 2010 ላይ የዓለም ዋንጫ ሲዘጋጅ አንድ አንድሪው ፌንስታይን የሚባል የጸሐፊ ምን አለ? የዓለም ዋንጫ አስደናቂ ስሜትን ፈጥሮ ተደረገ። ካለቀ በኋላ ግን እኩልነት በሌለባት ሀገር የነበረው ችግር ባለበት እንደገና ተገለጸ ብሎ ጻፈ ለጋርዲያን። አየህ፣ ዓለም ዋንጫ የሆነ excitement ይፈጥራል፣ ትኩረት ይስባል። ግን ያ ሲቆም excitement ኡ ከሌለ ሜዳ ላይ ግን ራሱ የእግር ኳሱ ጨዋታው ራሱ risk ይዞ ነው የሚመጣው ማለት ነው። ራሱ የፖለቲካ መድረክ ሊሆን ይችላል ማለት ነው። እና እንደዚህ አይነት risk እያለብን ዘላለም ኮሎ ቱሬ በአንድ ወቅት እንዳለው ምንድነው ስራችን ሰዎችን ማስደሰት ነው አለ። ችግሮቻቸውን ሁሉ እንዲረሱ ማድረግ ነው። ነገር ግን ደግሞ ተጫዋቾች የሀገራችንን ችግሮች ሁሉ መፍታት አንችልም፣ የዓለም ዋንጫን ብናሸንፍ እንኳን ችግሮቹ ሊጠፉ አይችሉም አለ። ስለ ኮትዲቯር ስለ ሀገሩ ሲናገር የፈለገ ይሁን የዓለም ዋንጫ ብናሸንፍ እንኳን ለተወሰነ ጊዜ ደስታ ይሆናል፣ ከዛ በኋላ ይመለሳል። እና ስኬትና ውበት ያለው ጨዋታ ፉክክር ነው ያንን ሊያስረሳ የሚችለው። እነዚህ ነገሮች ግን አሉ ወይ በኢትዮጵያ ፕሪሚየር ሊግ ላይ ዘላለም? እንደኔ እንደ መንሱር አብዱልቀኒ ሐሳብ ደጋግሜ በሚዲያዎች ላይ እንደተናገርኩት ቢያንስ ቢያንስ በእነዚህ ዓመታት ቢያንስ ቢያንስ በ2012 13 ነገሮች እስኪረጋጉ የኢትዮጵያ ፕሪሚየር ሊግ home and away format ቢቀር ይሻል ነበር። አለዚያ ከነስጋቱ ነው የምንጀምረው። መለያየት እንደማንችል ይኸው ፈጽሞ 100% መነጣጠል እንደማንችል ማወቅ ነበረብን። ይሄንን ግን መድኃኒቱ ይሄ ሆኖ ሳለ መድኃኒቱ ይሄ ነው ተብሎ የአዲስ አበባ ክለቦችም ይሄ ይሻለናል ብለው ይዘው ሲመጡ መንግስት ግን ምን አረገ? መንግስት መድኃኒቱን መቀበል አልቻለም። አይ ቀጥሉ አለ። የክልል መንግስታት ኃላፊነት ይውሰዱና ቀጥሉ። የክልል መንግስታት የጨዋታ የጸጥታ ኃላፊነት የሚወስዱት እኮ ስቴዲየም ውስጥ ብቻ ነው። ዘላለም ተጓዥ ደጋፊዎች ካሉ ደጋፊዎች እርስ በርሳቸው የሚገናኙት በስቴዲየም ብቻ ነው ወይ? አይደለም። ከስቴዲየም ውጭ የሚገናኛሉ። በሆቴሎች፣ በሬስቶራንቶች፣ ከተማ ላይ ሊረብሽ ይችላል። በመንገድ ላይ ቅድም አድማጫችን ደግሞ እንዳለ መንገድ ላይም ችግሮች ካሉብን ይሄንን የሚቀነስበትን መንገድ አማራጩ ከባድ ቢሆን እንኳን ያንን መጠቀም ነው ግዴታ የሚለን። ይኸው የአዲስ አበባ ከተማ ዋንጫ ተደረገ፣ በሰላም አለቀ። በጣም በጥሩ ስኬት ከረጅም እንደውም ባለፉት 14 ዓመታት የአዲስ አበባ ከተማ ዋንጫ እንደዚህ አምሮ አያውቅም። እንደዚህ አምሮ አያውቅም። ምንም እንከን የለውም እያልኩኝ አይደለም፣ ግን በብዙ መልኩ በሰላም ተጠናቀቀ። ይሄ ሁሉ ደጋፊ ስቴዲየም ውስጥ እየገባ እና ስቴዲየም ውስጥ ብቻ ነው ኃላፊነት የምትወስደው። ስቴዲየሙን ሰብሰብ ብለህ ልጠብቅ ትችላለህ፣ ፖሊስ አሰማርተህ በደንብ ተቀናጅተህ ከስቴዋርዶች ጋር ተስማምተህ። ከዛ ግን ጨዋታው ሲያልቅ ሲበተን በየሬስቶራንቱ፣ በየምሽት ክበቡ፣ በየምኑ በከተሞች ላይ ደጋፊዎች መገናኘታቸው አይቀርም። ይሄ ደግሞ ምን ያመጣል? ግጭት። ግጭቱ ደግሞ እንደምታውቀው ስፖርታዊ ግጭት ነው ተብሎ አይደለም በማህበራዊ ሚዲያ ላይ የሚነገረው፣ በሌላ መልክ ተተርጉሞ ደግሞ በጣም amplified ሆኖ በተሳሳተ ሁኔታ ይዘገባል በማህበራዊ ሚዲያው ላይ። ይሄ ደግሞ ሌላ ነገር እየወለደ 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 ነው የሚመጣው። ስለዚህ ምንድነው አሁን ምንድነው አጥፍተዋል ብዬ ነው እኔ ማምነው የእግር ኳስ ኃላፊዎቻችን፣ መንግስትም ራሱ በዚህ ላይ የወሰናቸው ውሳኔዎች አሁንም በስጋት ውድድሮች እንዲደረጉ ነው እያደረገ ያለው ብዬ ነው እኔ ማምነው። አጥፍተዋል። ነገር ግን በተቀረው አሁን ባለን እንጥፍጣፊ እድል ግን ምን እናርግ ከተባለ ይህንን የደጋፊ ማህበራት ጥምረት ማጠናከር፣ በቶሎ ቶሎ ስራውን አስፍቶ በስኬት እንዲሰራ መደገፍ ነው እና ሁሉም ጨዋታዎች ላይ ጨዋታዎች ከመደረጋቸው በፊት ይሄ ህብረት ይሄ ማህበር ማለት ነው መቀሌ ላይ ጨዋታ ከመደረጉ በፊት የሁሉም ክለብ ደጋፊ ማህበራት ተወካዮች ባሉበት ስለዛ ጨዋታ ጥንቃቄ እንዲደረግ አድርጎ ጨዋታው ይጀምራል። በየከተማው ለምሳሌ አዲስ አበባ ላይ ቢጫ ቢደረግ መቀሌና መቀሌ ሰባ እንደርታና ፋሲል ሲጫወቱ የቅዱስ ጊዮርጊስ የኢትዮጵያ ቡና ስቴዋርዶችም ደጋፊ ማህበር አባላትም ሳይቀሩ ነው በጨዋታው ላይ ለጸጥታ አብረው በጋራ ሲሰሩ የነበሩት።
ጥንቃቄ እንዲወስዱ
እና በየከተሞቹ ስትዞር የየከተሞቹ ክለብ ደጋፊዎችም አንድ ላይ ከዚህ ማህበር ጋር ማለት ነው ከላይ በሚወርድና በተቀናጀ ሁኔታ በስቴዲየሞች ጸጥታን ለማስከበርና ቢያንስ ቢያንስ ስቴዲየሙ ሰላማዊ እንዲሆን ለማድረግ ያሰቧቸው ነጥቦች አሉ፣ እቅዶች አሉ። እነዛን እንዲያሳኩ መርዳት ነው። እነሱ በጣም ጥሩ እንቅስቃሴ ስለሆነ ከዛ ውጪ ይሄ የምንድነው የምርጫ አመት ስለሆነ ሊጉ ከመጠናቀቁ በፊት ምርጫው ይደረጋልና ከምርጫው ጋር የተያያዙ ፖለቲካዊ ጉዳዮች እግር ኳሱ ሊገቡ እንደሚችሉ መጠበቅ አለብን። ይሄ እውነት ነው። እንግዲህ እኔ እንዲገባ ፈልጌ አይደለም ይሄን የምለው፣ እየገፋፋውም አይደለም በፍጹም። Football ከፖለቲካ መለየት አለበት። አቋማችን ነው። ይሄ አቋማችን ነው። የእግር ኳስም የስፖርታዊ መንፈስ spirit ኡም ይሄንን ነው። ግን የሚመጣውን ነገር ደግሞ የሚታየውን ነገር ይሄ ግልጽና ያለውን አደጋ በግልጽ ደግሞ መናገር ያስፈልጋል። እንደ ሚዲያ ጥንቃቄ፣ ቀድሞ ጥንቃቄ ማድረግ ያስፈልጋል።
ቀድሞ ጥንቃቄ ለመውሰድ
እንደዚህ ብዙ ነገሮችን እንደዚህ ብለን ችላ እየተባለ በኋላ ዋጋ ሲያስከፍለን ቆይቷል።
ችላ ተብሎ የሚታለፍበት አለ።
እና እዚህ ላይ እነዛን ወራት ደግሞ እንዴት ነው በጥንቃቄ ማለፍ ያለብን? እግር ኳስ ፌዴሬሽኑና ክለቦችን ቢሆን ከአሁኑ ነው ማስበው። አሁን ስለ ሚያዝያ፣ ስለ ግንቦት፣ እነሱ ግን የሚያስቡት መጋቢት 30 በኋላ ነው፣ ካለቀ በኋላ ባለፉት ባየናቸው ልምዶች። ቀድማችሁ አስቡ፣ ቀድማችሁ አቅዱ፣ ቀድማችሁ በጣም meticulously ማለት ነው እያንዳንዷን ዝርዝር ላይ እየተነጋገራችሁ በ strategically እያሰባችሁ መፍትሄዎችን ፈልጉ ነው እንጂ ተሰብስባችሁ አዳራሽ ውስጥ ዝም ብሎ ማውራት ምንም የሚፈይደው ነገር የለም። አውርተናል አውርተናል የመጣ ነገር የለም። ምንም እኮ እንዳልተደረገ በ2011 እኮ ነው እጣው ሲወጣ የነበረው ዘላለም ምንም እንዳልተፈጠረ፣ በ home and away ያልተጫወቱ ክለቦች እንደገና በ home and away እንዲጫወቱ ምንም ሳይሰራ ምንም እንዴት ይሆናል?
ምንም እንዳልተፈጠረ
ለምን risk እንወስዳለን? እንዲያውም እጣው ሲወጣ መጀመሪያ እንደ መመዘኛ ቢደረግ ጥሩ የነበረው ምን እንደሆነ ታውቃለህ? እነዚህ high risk ጨዋታዎች አደጋ ሊኖራቸው ይችላል የሚባሉ ጨዋታዎች በመጀመሪያ የጨዋታዎችን የ risk ደረጃ ማውጣት ያስፈልጋል። ከዛ በኋላ high risk ጨዋታ high risk መርሃ ግብሮችን ዘግየት ማድረግ ነው። ዘግየት እስከ ሚያዝያ አይደለም እምልህ፣ ዘግየት ከ5 6 ሳምንት በኋላ እንዲደረጉ 5 6 ሳምንት ይሄ low risk ጨዋታዎች ከተደረጉ ፕሪሚየር ሊጉ ሰላም እየሆነ እየሆነ ጥሩ ነገሮችን እየፈጠረ ይሄድልሃል። ከዛ በኋላ ያ መርሃ ግብር ቢኖር ችግር የለውም። በአንድ ጊዜ ግን ወላይታ ዲቻና ሲዳማ ቡናን ስታጫውት፣ በአንድ ጊዜ ኢትዮጵያ ቡናን ወደ መቀሌ እንዲሄድ ስታደርግ ባዶ ስቴዲየም ቢሆን እነዚህ ነገሮች ችግር አላቸው። ይሄም አርቆ ማሰብ አለማሰብ ነው ብዬ ነው ማሰብ። የመጀመሪያዎቹን ጥቂት ሳምንታት ውድድሩ በሰላም እንዲሄድ እንላመደዋለን ቀስ እያልን ገባ እንዲህ ማድረግ ይገባ እና እንዲህም ሆኖ ግን አሁንም ምንም አይነት ጥረት አይደረግ ማለት አይቻልም። ይሄንን የክለቦች የብሔራዊ ክለቦች ህብረትን ማጠናከርና ከሱ ጋር መስራት ያስፈልጋል። አለበለዚያ ለዛ ቢስ ነው እግር ኳሱ። ለዛ ቢስ ስለሆነ ሜዳ ላይ ውድድሩ በጣም ጨዋታዎቹ አሰልቺዎች ስለሆኑ በአብዛኛው ምንም በጣም ጥቂት ጨዋታዎች ላይ ነው እንደው አልፎ አልፎ ዛሬ ጥሩ ጨዋታ አየን የሚባለው አይደል? ስለሆነ ስቴዲየም የገባ ተመልካች ሌላ ነገር እንዲያስብ እድል ያገኛል። ይሄ ውበት ያለው ጨዋታ፣ ውበት ያለው ፉክክር እና ትልልቅ ስኬቶች ቢሆን አዎ ብዙ ነገሮች ልትረሳ ትችላለህ። ይሄ ግን አይደለም እየሆነ ያለው። ስለዚህ ስጋቱ እንዳለ ነው ማለት ነው። ስጋቱ እንዳለ ከነ ስጋቱ ነው ዛሬ ሊጉ የሚጀመረው። ደጋፊዎች በተቻላችሁ መጠን የምትወዱትን ክለብ ብቻ በመደገፍና ይህንን ኃላፊነትን በመውሰድ ለራሳችሁ እግር ኳሱን ለሀገራችን ተስፋ እና ለሀገራችን ለሕዝቦች መቀራረብና ሰላም ምክንያት ለማድረግ ሞክሩ። ይሄ ያለውን አደጋ እያየን ግን ደግሞ አደጋውን በጣም መቀነስ እንችላለን እና የምትወዱት ከሆነ ክለባችሁን፣ የምትወዱት ከሆነ ስፖርቱን መጠበቅ ይኖራል። ክለቡንም መጠበቅ ያስፈልጋል። እግር ኳስ ምናልባትም የመጨረሻ እድል ነው ዘንድሮ። መንግስትም ከዚህ በፊት ማስጠንቀቂያ ሰጥቷል እና ስፖርታዊ ጨዋነት ወደ ስቴዲየም የምንገባው ለጨዋታ ለስፖርት ነውና ስፖርታዊ መንፈስና ጨዋነት በጣም አስፈላጊ ነው። ለክለቦቻችን ህልውና፣ ለውድድሩ ህልውና፣ ለሀገራችንም ሰላም፣ ለከተሞች ሰላም ሲባል ጨዋነት አስፈላጊ ነው እና እግር ኳስን የማህበረሰብ ሀብት ለማድረግ እና ሁሌም የምንወደውን ክለብ ሁል ጊዜ ማየት እንድንችል በስቴዲየም ውስጥ ብቻ ሳይሆን ከስቴዲየም ውጭም ያለውን ማህበረሰብ እያከበርን በሰላም መንቀሳቀስ አለብን። አለበለዚያ የለበስነው ማሊያ የገሌ ማሊያ ነው እየተባለ የክለባችንን ስም ነው የምናስጠፋው መጥፎ ነገሮች በሰራን ቁጥር። እና ከፖሊስ ጋርም ደግሞ ቅንጅት ይፈልጋል። ፖሊስ እኛን ሊጠብቅ ወደ ስቴዲየም እንደሚመጣ መታወቅ አለበት። እስቲ ፖሊስ የሌለበት ጨዋታ እስቲ አስብ። ደጋፊ ስጋት አይገባውም? የበለጠ ስጋት ነው የሚገባው። ፖሊስ ሊጠብቅ ነው የሚመጣው።
ከፖሊስ ጋር መተባበር፣ ከስቴዋርዶች ጋር መተባበር ያስፈልጋል። ፖሊስ ለኔም ደህንነት ብሎ መጥቶ አጠገቤ እንደሚቆም ስቴዲየም ውስጥ ማመን አለብኝ። ከፖሊስ ጋር ተቀናጅተን መስራት ይኖርብናል። ከስቴዲየም ውጭም እንደዚሁ ከሁሉም በላይ ስፖርታዊ ወንድማማችነት ይቀድማልና ይሄ ስፖርት ነው፣ ሌላ ነገር አይደለም። Football የምንወደውን እግር ኳሳችን እንጠብቅ ነው የምንለው።
አዎ እንግዲህ የክለብ ደጋፊዎች እንግዲህ በያላችሁበት አሸነፋችሁም ተሸነፋችሁም ውጤቱን በጸጋ ተቀብሎ ከዛ በኋላ ደግሞ ተቃራኒ ደጋፊን ደግሞ መልካም አቀባበል አድርጎ መሸኘት ባህላችን ሊሆንና ይሄ እግር ኳሳችን የምንወደው ኳሳችን በቀጣይነት እስከ ፍጻሜው እየተከታተልን የምንወደውን ክለብ እየተከታተልን አብረን እንድንቆይ ደግሞ ሁላችንም ኃላፊነት አለብን። በሰላም ተጠናቆ በሰላም እንዲያልቅ ማለት ነው። ስለዚህ ዛሬ 9 ሰዓት ላይ ሁሉም ጨዋታዎች የኢትዮጵያ ፕሪሚየር ሊግ ጅማሬያቸውን ያደርጋሉ። በሰላም ተጀምሮ በሰላም እንዲጠናቀቅ ብስራት ስፖርት ይመኛል። ጨዋታው 9 ሰዓት ይጀምራል። ከጨዋታው ፍጻሜ በኋላ ደግሞ መልካም ዜና የምንሰማበት እንዲሆን ብስራት ስፖርት ይመኛል። አድማጮቻችን አብራችሁን ስለሆናችሁ እጅግ በጣም ከልብ እናመሰግናለን። ከአጋሮቻችን መሃል አንዱ ፍቅር ውሃ ነው። ስሙን ይመስላል፣ የሚጠጣው ሁሉ ይወደዋል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ወጋገን ባንክ ከነሐሴ 9 ጀምሮ እስከ ህዳር 3 2012 ዓ.ም ለማጠናቀቅ ሲያካሂድ የነበረውን የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶም በዚህ አጋጣሚ ተጠቅመው የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች ከውጭ ሀገር ከወዳጅ ዘመድ የሚላክሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታውን ይውሰዱ። ስጦታዎቹ ደግሞ አንድ የ2019 ሞዴል ኪያ ዘመናዊ መኪና፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኮ ወዲያው ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርሶ ብቻ ይህንን ቁጥር እንዳይጠፋቦ ሁሌም ደጋግመው በቃል የያዙት 8294 ብለው እርሶ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ሰላምና እረፍት ይሰጡታልና። አፕሊኬሽኑን በጎግል ፕሌይና አፕ ስቶር ላይ ያገኙታል። ካልሆነም 8294 ላይ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስልዎታል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። ዘመናዊ፣ ምቹ፣ ቀልጣፋና ለአስተማማኝ የትራንስፖርት አገልግሎት ራይድ ትራንስፖርት አለለው። ራይድ ሌሎችም አጋሮቻችን አሉ። ወደ በኋላ አካባቢ እንገልጽላችኋለን። እስቲ መልእክቶች።
አዎ እንግዲህ በዚህ በአርሰናል ጉዳይ ነው ብዙ መልእክት የሚመጣው። ሰላም መንሱርና ዞላ፣ ኤምሬ በመባረሩ በጣም ደስ ብሎኛልና ሲቀጥል በፍሬዲ ሊዩንበርግ ስር ግን ለትንሽ ጊዜም ቢሆን መነቃቃት እያሳይ ይሆናል። ዘለቄታው ግን ይላል ቤቲ ኢትዮጵያ ትላለች፣ ዘለቄታው ግን ይሆናል ብዬ አላምንም። የግድ ልምድ ያለው አሰልጣኝ ያስፈልጋልና እስቲ ይሄንን አመት ዋንጫ የሚያልፈው ይመስለኛል። ዋንጫ ሳይሆን እስከ አራተኛም ከጨረሰ በጣም ጥሩ ነው አርሰናል። ግን ሊቨርፑል በመሃል ነጥብ የሚጥል ከሆነ ሌስተር አስጊ ነው ያሰጋል ብሏል። ዘመኑ በላቸው ደግሞ ከጎዴ ነው ይሄ መልእክት የተላከልን። በቴሌግራም ነው የማዳምጣችሁ የምከታተላችሁ ይላል። አርሰናል የአሰልጣኙ ስንብት በተወሰነ መልኩ መሻሻል ይኖረዋል ብዬ አስባለሁ። ነገር ግን ሊሻሻል ያልቻለውን የተከላካይ ችግር በተለይም የመሃል ተከላካይ መግዛት ያስፈልገዋል። ሲቲ ከዋንጫ ርቋል ብሎ በድፍረት መናገር አይቻልም። ርቋል ለማለት የዚህ የበዓል ሰሞን ጨዋታዎችን ማለፍ አለበት። ለምን ሊቨርፑልን የሲቲን ያክል ጠለቅ ያለ squad የለውምና ብሎናል ዘመኑ በላቸው ከጎዴ ከሶማሌ ክልል ማለት ነው፣ ኢትዮ ሶማሌ።
ሚካኤል ተሾመ ደግሞ አርሰናል በቅርቡ ወደ ዋንጫ ተፎካካሪነት ይመለሳል የሚል እምነት የለኝም። አብዛኛዎቹ አርሰናል ተጫዋቾች average quality ያላቸውና ክለቡን የማይመጥኑ ናቸው። ክለቡ ደግሞ ገንዘብ አውጥቶ ተጫዋቾች ለማምጣት እጁ የሚፈታ አይደለም። ምናልባት ሊዩምበርግ በቬንገር ስር ይሰለጥን ስለነበር የእሳቸውን በታዳጊዎች ላይ የመስራትና ወደ ብቃት የማምጣት ክህሎት ተምሮ ከሆነ በቀጣይ 3 እና 4 ዓመት ጥሩ ቡድን ሊመሰረት ይችል ይሆናል ብዬ ገምታለሁ። ሲቲ ከዋንጫው ርቋል ብዬ ግን አላምንም። ያሉት የተጫዋቾች ጥራት ምንም ነገር ከማድረግ የማያግዳቸው ናቸው። እኛም አንዘነጋም ብሏል። ስለ ኢትዮጵያ ፕሪሚየር ሊግ format ኡ እስካልተቀየረ ድረስ ገብቶ ላለማየት የእናንተን ፕሮግራምም ላለመስማትና ምንም አስተያየት ላለመስጠት ለራሴ ቃል ገብቻለሁ ብሏል። የሀገር ውስጥ እግር ኳስ ርዕሶች ሲነሱ ይህንን መልእክት የምትልኩልን በርከት ያላችሁ አድማጮች አላችሁ። ግን በጋራ ስናስብና በጋራ ስለ እግር ኳሳችን ስንጨነቅ ነው football ለውጥ የሚያመጣው። እኛ እንኳን የውጭውን እግር ኳስ መረጃ ስንሰጣችሁ፣ ማብራሪያ ስናቀርብላችሁ፣ ስንተነትንላችሁ የኢትዮጵያ እግር ኳስ በየፕሮግራሙ ላይ የሚማርበትን ነገር እየጠቀሰ ነው። ዞሮ ዞሮ ያኛው መዝናኛ ሊሆን ይችላል፣ ግን ደግሞ ለሀገራችን እግር ኳስ የሚተርፍ ነገር ግን ያስፈልገዋል። ከዛ ብዙ ነገር አስተምሮናልና ይሄ የአውሮፓ እግር ኳስ ስላለ፣ አለበለዚያ ግን ለኛ ማይተርፍ ከሆነ ለራሳችን ማይሆን ከሆነ በመዝናኛነቱ ብቻ ነው የሚያልፈው። ለራሳችን እንዲተርፍና የሀገራችን እግር ኳስም የመዝናኛ አቅሙ፣ ተቋማዊ አቅሙ፣ አደረጃጀቱ እንዲያድግ ማድረግ ይቻላል። ከዛም ብዙ ትምህርቶችን እየወሰድን
ወደ አርሰናል እንምጣ እስኪ። የአርሰናል ጉዳይ እንግዲህ የአለፈው አርብ ዕለት ፕሮግራማችን ስናነሳ ነበር። ምናልባት አድማጮች ያመለጣችሁ ካለ የአርብ ዕለቱ ፕሮግራማችን በቴሌግራም ላይ ተጭኗልና ፕሮግራሙን ልታደምጡ ትችላላችሁ። ሰፋ ያለ ፕሮግራም ይዘን ነበረ ስናወራ የነበረው። ምናልባት መንሱር ካስታወስ ኡናይ ኤምሪ የመጨረሻ ሰዓታቸው አልቀው በባከነ ሰዓታቸው ነበረ ብለን ነበረ ያሉበት እና በባከነ ሰዓት እንዳለን እኛ የኛ የባከነ ሰዓት አልቆ 5 ሰዓት ስንወጣ ነው የመባረራቸውን ዜና የሰማነውና እንግዲህ ከሁኔታዎች ጋር ተንተርሶ ያለውን የኡናይ ኤምሬን የመቆየት እድል በጣም የተመናመነ እንደሆነ ገልጸን ነበረ።
ፊሽካ ሊነፋ ደርሷል። እንዲያውም ከሰዓት ዛሬ ከሰዓት ጠብቁ አለን።
በብዛት
ብዙ አድማጮች የገረማቸው ነው። ካልሆነ እንኳን ቅዳሜ እንጂ በኖርዌይ ጨዋታ ላይ አዲስ አሰልጣኝ ነው የሚመጣው። መወያያ ርዕሳችንም ዓርብ ዕለት ለአድማጮች የሰጠነው ይሄ ነበረ። ፍሬዲ ሊዩምበርግ እንደሚመጣም ገምተን የወጣ ነው። ይሄ እንግዲህ ነብይነት አይደለም፣ የሁኔታዎች ያለውን ሁኔታ በደንብ በጥልቀት ከማወቅ የመጣ ነው እንጂ ከመረዳት የመጣ ነው።
ሁኔታዎችን
እንደ አንድ ጋዜጠኛ፣ እንደ አንድ የሚዲያ ሰው ያ ነው እንጂ የተለየ አሁን ይሄን ጨዋታ እገሌ ያሸንፋል 3-0 ይላል አንድ ገማች። ለምን ብትለው ግን ምክንያቱ ውሃ አያነሳም። ጉዳዩ ምክንያቱ ጋር ነው እንጂ መገመት ቀላል ነው። ዝም ብሎ ቁጥር መስጠት በጣም ቀላል ነው። በጣም ቀላል ነው። እና ምንድነው ምክንያቶቹን ነው ማየት ያለብን። እኛ ምክንያቶቹን አቀረብን አቀረብን አቀረብንና ኡናይ ኤምሪ በዚህ ምክንያት ዛሬ ከሰዓት ጠብቁ አለን። ቢበዛ እንኳን ዛሬ ከሰዓት ቢያልፉ ነገን የኖርዊች ጨዋታ ላይ አዲስ አሰልጣኝ ይመጣል። እሱም የመሆን እድሉ ለማን ነው አለ? ለፍሬዲ ሊዩምበርግ። እሱም ምክንያት ቀርቦበት ነበር እና የሆነው ይሄ ነው።
በብዛት ደግሞ ያው ስናነሳ የነበረው የኡናይ ኤምሬ ጠንካራ ጎን የትኛው ነው? ምንድነው? በመከላከሉ ነው? በአማካይ ነው? በፊት መስመሩ ላይ ነውና የትኛውንም ነገር ሊያሳዩን አልቻሉም ብለን አንስተን ነበረ።
ኧረ ጨምርልሃለሁ ዛሬ ከፈለክ
ለማንኛውም ፍሬዲ ሊዮንበርግ የቀድሞ ኮከቡ የአርሰናል አሰልጣኝ በ caretaker ነት ተሹሟል። እንግዲህ ሊዮንበርግ እንግዲህ ቦታውን ይዟል።
ጊዜያዊነት። አዎ
የኡናይ ኤምሬ የመጨረሻ ስንብት ምን መልክ ነበረው? እንዴት ከውሳኔ ደረሱ? አርሰናልም ስናነሳ ነበር አይደል? ከቶተንሃም ጋር እያነጻጸርን ምን ያህል ቶተንሃም ፈጣን እንደሆነ በውሳኔ አሁን ወደ ውሳኔዎቹ ልክ እንደ ቶተንሃም ፈጣን የሆነ ይመስላልና ግን የአሰልጣኝ ቅያሬ ችግሩን የሚቀርፈው ይሆናል። እውነት የአሰልጣኝ ችግር ብቻ ነበር ቤት ውስጥ ያለበት ክፍተት? በቀጣይስ ማን ሊመጣ ይችላል? እውነት ሚካኤል አርቴታ ይመጣል?
No እሱን ይሄንን የመጨረሻውን ጥያቄህን ዛሬ አልመልሰውም። እሱ በመጪዎቹ ቀናት ብለናል።
የስንብቱን
አዎ የመጀመሪያውን ግን እንመልስ። የመጀመሪያውን ጥያቄ እንዴት ነበር የተሰናበቱት ኡናይ ኤምሪ? የውስጥ ታሪኩን እንንገራችሁ። የስንብቱ ሂደት ምን ያስተምረናል የሚለው ላይ ትኩረት እናድርግ። ይኸውልህ ከፍራንክፈርት ጋር የተደረገው ጨዋታ ነው ባለፈው አርብም እንዳልነው በአስከሬኑ ላይ የመጨረሻ ሚስማር የሆነው ለኡናይ ኤምሪ የአርሰናል እህል ውሃ እንዲያጥር ያደረገው ጨዋታ እሱ ነው ተብሎ ነው አይደል?
በኤምሬትስ 2-1 የተሸነፈበት
ምክንያቱም ውሳኔው ከዛ በኋላ ስለሆነ። ነገር ግን የፍራንክፈርት ሽንፈት በኡናይ ኤምሪ ላይ ችግሩን መከራውን አበዛባቸው እንጂ መጀመሪያውኑ ከዛ በፊትም የአርሰናል ከፍተኛ ባለስልጣናት እኚህን ስፔናዊ አሰልጣኝ ከአርሰናል ለማሰናበት ሂደት ጀምረዋል። የአርሰናል የእግር ኳስ ጉዳዮች ኃላፊ፣ ይህን ስም ደጋግሜ እጠራዋለሁ ከዚህ በኋላ። ስለዚህ የእግር ኳስ ጉዳዮች ኃላፊ መሆናቸውን እንግዲህ የ football ምንድነው director of football አይደሉም። የማነው director of ይሄ technic director አይደሉም። ኤዱ ነው ቴክኒክ ዳይሬክተሩ። ሌላ አይነት post አለ አርሰናል ውስጥ የእግር ኳስ ጉዳዮች ኃላፊ ተብሎ ዋና ስራ አስፈጻሚው ማን እንደሆኑ አይታወቅም። በዋና ስራ አስፈጻሚነት እየተንቀሳቀሱ ያሉ ሰው ናቸው እኚህ ራውል ሳንሌሂ የተባሉት ስፔናዊ። ራውል ሳንሌሂና የአርሰናል managing director ደግሞ ቪናይ ቫንካታሻም ሁለቱ ባለፈው ሳምንት ወደ አሜሪካን በረው ነበር። ከፍራንክፈርት ጨዋታ በፊት ነው ብለህ እዚያ ከስታን እና ከጆሽ ክሮኤንኬ ጋር ቁጭ ብለው መክረዋል። በስብሰባ ሁሉ ነገር ተወስኖ ከአትላንቲክ መልስ ወዲህ እንደተመለሱ ነው መረጃዎች የሚጠቁሙት። እዛ ሄዱ አሜሪካን ከክለቡ ባለቤትና ከባለቤቱ ልጅ ጋር ቁጭ ብለው፣ የባለቤቱ ልጅም የቦርድ አባል ስለሆኑ ቁጭ ብለው ይሄ ነገር አላማረም፣ የኡናይ ኤምሪ ነገር ጥሩ አይደለም፣ ስለዚህ ለውጥ ያስፈልገናል፣ ምን ትላላችሁ ብለው ተማክረው ለውሳኔው የክሮኤንኬን ቡራኬ ይዘው ነው የመጡት። ሐሙስ ምሽት ታዲያ ከፍራንክፈርት ጋር ተጫወቱና ተሸነፈ ቡድኑ። አርብ ጠዋት ኡናይ ኤምሪ በሰላም ነው ወደ ልምምድ ሜዳቸው የመጡት፣ ወደ ስራቸው። የሚኖሩት ይኸውልህ በሰሜን ለንደን ሃድሌ ውድ በሚባለው አካባቢ ነው። በሃድሌ ውድ እና ልምምድ ማዕከሉ ኮልኒ ባለበት ቦታ መካከል የ15 ደቂቃ ርቀት አለ። በመኪና 15 ደቂቃ ቅርብ ነው። ከለንደን ስፋት አንጻር ካየው ቅርብ ነው። እና በመኪና ነው የሚመጡት እሳቸው ከቤታቸው ወደ ልምምድ ማዕከሉ ዘወትር። እና አርብ ጠዋት በለንደን ሰዓት አቆጣጠር ረፋድ 5 ሰዓት ላይ፣ በእኛ 8 ሰዓት አካባቢ ማለት ነው፣ የልምምድ ፕሮግራም ስላላቸው ይሄንን መደበኛውን የልምምድ ፕሮግራም ለማከናወን ነው ወደ ኮልኒ ወደ ማዕከሉ የመጡት። ሲመጡ በጥሩ መንፈስ ነው የመጡት። ፊታቸው በፈገግታ ተሞልቶ ሲገቡም ታይተዋል። ኤምሪ ማልደው ነው የተነሱት፣ ዘላለም ሁሌ እንደሚያደርጉት ከተጫዋቾች በፊት ልምምድ ማዕከል መድረስ ስላለባቸው ቀድሞ ነው ጠዋት በማለዳ የደረሱት። ምሽቱን አሳፋሪ ሽንፈት ገጥሟቸዋል በፍራንክፈርት። የዛሬው ልምምድ የ5 ሰዓቱ ልምምድ ቀለል ያለ ልምምድ ነው። ግን ለተጫዋቾች ደግሞ ምን ብለዋል? ግድ የለም፣ ከጨዋታው በኋላ ምን ብለዋቸዋል? ግድ የለም በቃ ተሸንፈናል፣ አሁን ስለ ኖርዊች ጨዋታ ስለዛ እናስብ ብለዋቸው ነበር። የፍራንክፈርት ጨዋታ ተሸንፈናል ተሸንፈናል አለቀ። ለእሁዱ ጨዋታ እናስብ አሉ። እሳቸው በእሁድ ገና መብላታቸውን ሳያውቁ እጃቸውን ታጠቡ። በእሁዱ ጨዋታ ላይ መገኘታቸውን በአሰልጣኝ መሆናቸውን ግን እርግጠኛ ነበሩ እሆናለሁ ብሎ። ስለዚህ በጠዋት ገቡ እና ተጫዋቾች 5 ሰዓት ላይ ልምምድ ስላላቸው ለዛ ዝግጅት ጀመሩ ቢሮአቸው ገብተው። ምክንያቱ የሚመስለው ከሳውዝሃምፕተን ጨዋታ አስቀድሞ ክለቡ እኛ ባንተ እምነት አለንና ጠንክረህ ውጤቱን ለማሻሻል ሞክር የሚል የመተማመኛ ድምፅ ሰጥቷቸዋል። ይሄ vote of confidence ነው። በራሳቸው ላይም አልሰናበትም የሚል መተማመኛ ይዘው በጠዋት እንዲገቡና በጥሩ መንፈስ ቀኑን እንዲጀምሩ ያደረጋቸው እንጂ ምሽቱን ኤምሬትስ አንድ አራተኛው ብቻ ሞልቶ በተቃውሞ ፊት በተደረገ ጨዋታ ተሸንፈው ነው የወጡት እና የሚያስደስት ነገር አይደለም። በአርሰናል ነገር ከድጡ ወደ ማጡ ነው ሄደው። ያው ከሳውዝሃምፕተን ጨዋታ በፊት አይዞ ተባሉ። ግን ከዛ በኋላ ባሉት 4 ቀናት ግን ሁለት ጨዋታዎች ተደረጉና በሳውዝሃምፕተን የመሸነፍ ያህል አቻ ወጡ። ባል 95ኛው ደቂቃ ላይ ላካዜት ያገባው ጎል ነው 2-2 እንዲወጡ ያደረጋቸው። ሁለተኛው ጨዋታ ፍራንክፈርት ደግሞ በሽንፈት ተጠናቀቀ እዛው ኤምሬትስ ላይ። በ4 ቀን ነገሮች ሁሉ በመጥፎ የበለጠ ተቀየሩ። ምስኪኑ ኡናይ ታዲያ ለእሁዱ ጨዋታ አለው ብለው ወደ ማዕከሉ መጡ ማለት ነው። አርብ ጠዋት የጠበቃቸው ግን የስንብት ድግስ ነበር። የዋናው ቡድን አባላት በእንግሊዝ ሰዓት አቆጣጠር 3 ሰዓት ተኩል ላይ፣ በእኛ አርብ 6 ሰዓት ተኩል ማለት ነው ላይ ሁሉም ተሰብስቦ ሪፖርት እንዲያደርግ ተነግሮታል። 4 ሰዓት ሲሆን ከ30 ደቂቃ ደግሞ በኋላ ደግሞ አጠቃላይ ስብሰባ አለ ተብለዋል። 4 ሰዓት ማለት በእኛ ሰዓት አቆጣጠር 7 ሰዓት ማለት ነው። ይሄ ስብሰባ ስለተነገራቸው ስብሰባው ከመጀመሩ በፊት አሁን በአርሰናል ውሳኔዎችን የሚያሳልፉ ሶስት ሰዎች ራውል ሳንሌሂ ቅድም የጠቀስኳቸው፣ ኤዱ sporting director ኡና ቪናይ managing director ኡ ሶስቱ በአንድ ላይ ወደ ኡናይ ኤምሪ ቢሮ መጡ። ቁጭ ብለው ከእሳቸው ጋር ተናገሩ። እንግዲህ እናመሰግናለን እስካሁን ድረስ ላደረጉት፣ የክለቡ ቦርድም እኛም ወስነናል እንዲሰናበቱ፣ ስለዚህ ከዚህ በኋላ የአርሰናል አሰልጣኝ አይደሉም ተባሉ። ኡናይ ቁጭ ብለው ይሄንን ሲያዳምጡ የሰጡት ምላሽ በጣም professional ነው ተብሏል። በአንዳንድ ሚዲያዎች ላይ ስመለከት በቃ የክለቡ ሁኔታ ስላስገደዳቸው እንዳደረጉት አድርገው እነዚህ ሰዎች ይሄን ውሳኔ እንደወሰኑ አድርገው ተቀበሉ። እንደተባለው ሰውየው በጣም professional ናቸው። ግን professional ነህ ማለት የግድ ውጤታማ ትሆናለህ ማለት አይደለም። በአርሰናል አልሰራም ነገር። ይሄ ተነገራቸውና በ7 ሰዓት ላይ አጠቃላይ ስብሰባው ሲጠበቅ የነበረው ተጫዋቾች እነዚህ ሶስት ሰዎች ተጫዋቾች እንደሚያነጋግሩ ተሰምቷልና ተጫዋቾች ግን የሆነ they smell blood ገባ የሆነ ደም ደም ሸቷቸዋል፣ የሆነ ለውጥ እንዳለ ጠብቀዋል። ምክንያቱም ሰሞኑን ሲጠበቅ የነበረ ነገር ነው። ከዛ መጡ ሰዎቹ ለተጫዋቾቹ ምን ተባሉ? በቃ ኡናይ ኤምሪ ተሰናብቷል። ከዚህ በኋላ አሰልጣኛችሁ ፍሬዲ ሊዩምበርግ ነው። ሊዩምበርግ ተሹሟል፣ ወደ ስራ ተባሉ። ልምምዱን ማን መራው ማለት ነው? ቀላል ልምምድ ቢሆንም ፍሬዲ ሊዩምበርግ። ኡናይ የሉም አሁን። ኡናይ ወደ በቢሮአቸው መሳቢያቸውን ምናቸውን ጥርግርግ አድርገው ዕቃቸውን ሁሉ አጸዱ። ረዳቶቻቸውን በተለይ ሶስቱ የቅርብ ረዳቶቻቸው በጣም ለሳቸው ቅርብ ናቸው የሚባሉት ለሶስቱ ከመቅረብ የተነሳ ከሌሎቹ ጋር ርቀዋል ነው የሚባለው። እነርሱም ቢሮአቸውን አጸዳዱ፣ ኮተታቸውን ሰበሰቡ፣ ሻንጣቸውን ሸክፈው ከመውጣታቸው በፊት ተጫዋቾችን አገኙ እና እንደ ፖቼቲኖ እንኳን የስንብት ጊዜ አቶ በነጭ ሰሌዳ ላይ መልእክት ጽፎ አልሄድም። ኡናይ ኤምሪ
ጽፎ ነው የሄደው።
ፖቼቲኖ አዎ፣ ለእስካሁኑ አመሰግናለሁ፣ መልካም እድል ይሁንላችሁ ምናምን ምንጥስ ምንጥስ ብሎ ጽፎላቸው ነው የሄደው። ጊዜ አላገኘም። ይኸውልህ የዘመናዊ እግር ኳስ በለውጥ ላይ እንዴት ፈጥኖ እንደሚሰራ ቢያቅ ኖሮ እኮ ቀደም ብሎ ከተጫዋቾች ጋር ተሰነባብቶ ነበር። ቀስ አሁን እንደ ሀገራችን ቢሆን ሁሉ ነገር በኤሊ ፍጥነት መሄድ ቢሆን ኖሮ ብዙ ሰፊ ሰዓት አለ፣ ችግር የለውም። እዛ ግን እንደሱ አይደለም። አሁን ዘመኑ ወዲያው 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 ወዲያውኑ ለቀጣይ ጨዋታ ለኖርዊች ጨዋታ ቡድኑ መዘጋጀት ስላለበት በቀጥታ እንዳለ staff ኡ መዘጋጀት ይኖርበት ወደ ስራ ነው የሚገባው። እና ኡናይ ተጫዋቾችን ተሰናበቱ አመሰግናለሁ ብሎ እችን ጊዜ አግኝተዋል። እቃቸውን ጠቅልለው ወጡ ወጡ ወጡ። ከዛ ዜናው ይፋ ሆነ ማለት ነው። ሊዩምበርግ ስራውን ጀመረ እና ይሄ ስለሆነ ሊዩምበርግ ስለተሾመ በተጫዋቾች በኩል አዲስ ስሜት መጥቷል። ሊዩምበርግ በተጫዋቾች ይወደዳል። እንዲሁም ፍሬዲ ከተጫዋቾች ጋር ጥሩ መግባባት አለው። ወዳጅነት ብቻ ሳይሆን ተጫዋቾች energy ውን ይወዱለታል ይባላል። ስብዕናውን ያደንቁለታል። በተለይ ከ23 ዓመት በታች ቡድኑን ሲያሰለጥን ስለነበረ ወጣት ተጫዋቾችም ያውቁታል በደንብ አሁን በዋናው ቡድን ውስጥ ያሉ። ይልቅስ የሚያጠራጥረው ነገር የአውሮፓ እግር ኳስ ማህበር professional ፍቃድ አለው ወይ license አለው ወይ የሚለው ነገር ነበር። ይሄ ፍቃድ ከሌለው በእንግሊዝ ፕሪሚየር ሊግም ሆነ እንዲሁም ደግሞ ለረጅም ጊዜ ማሰልጠን አይችልም ለወራት። በአውሮፓ በዩኤፋ ስር በሚደረጉ ውድድሮች ላይ ቡድኑን በአሰልጣኝነት መምራት አይችልም። ይሄ ጥርጣሬ ነበር። በኋላ ግን በጣም የታመኑት ምንጮች ግን የዩኤፋ professional license እንዳለው ሊዩምበርግ ይሄንንም ፍቃድ በዌልስ እንደሰራ አረጋግጠዋል። ይሄም ሳይታሰብ የተደረገ አይመስልም። እንደው ለጊዜው ለቀናት ሰው ልትሾም ትችላለህ፣ ግን ለዘላቂው ግን ይሄ መመዘኛ በጣም አስፈላጊ ነው። በአርሰናል ቤተኛ ነው። ቅድም አድማጫችን እንዳለውም የአርሰናል ዘረመል ያለው በአርሰናል የስኬት ወይ የወርቃማ ዘመን አንዱ አካል ነበረ ፍሬዲ ሊዩምበርግ። የዛኛው Invincibles የተባሉ ምንም ሳይሸነፍ ሊጉን የጨረሰው ቡድን አባልም ነበር። እናም ከተጫዋቾች ጋር ተገናኘ። የሚያውቃቸው ተጫዋቾች ናቸው። መጀመሪያ መልበሻ ቤት ውስጥ ያደረገው ንግግር ለተጫዋቾች፣ መልበሻ ቤት ይሁን ሜዳ ላይ ብቻ ለተጫዋቾች ያደረገው ንግግር ወደ ደስተኝነታችሁ እንድትመለሱ እፈልጋለሁ የሚል፣ ልብ በል፣ ወደ ደስተኝነታችሁ እንድትመለሱ እፈልጋለሁ። አይቷል ማለት ነው ሀዘን እንደነበረ። ስለዚህ ወደ ደስታችሁ እንዲመለስ ነው እኔ ፍላጎቴ። ያስተዋለው ነገር ነበረ። መቼም ኡናይ ተሰናበቱ ብሎ የሚያነባ የአርሰናል ተጫዋች የለም፣ አሁን የለም። እንዲያውም አሁን እኮ ጉድ እየወጣ ነው። እንዲያውም ተጫዋቾች በጣም ጮቤ ሳይረግጡ አልቀሩም፣ በድብቅም ሳይገባበዙም አይቀሩም። ምክንያቱም ሰውየው የሚጠሉ አይደሉም፣ ግን irritating ናቸው ይባላል። ተጫዋቾች አይመቿቸውም፣ ምቾት አይሰጡም። ከቪቶሪያ ጊማሬሽ ጋር ተጫወቱን 1-1 በተለያዩበት ጨዋታ ላይ ቡድኑ በመጣበት የግል አውሮፕላን ውስጥ ኡናይ በውጤቱ ደስተኛ ሳይሆኑ ቁጭ ብለው ሲቆዝሙ ተጫዋቾች ከበስተጀርባ ምን ሲሉ ነበር አሉ? ለመሆኑ ስንት አምበል ነው ያለን? ስንት አምበሎች ነው ያሉን? ይኸውልህ አንዱ ተጫዋች እንዲህ ይላል፣ ሌላኛው መልስ የሚሰጠው ደግሞ በኡናይ ኤምሪ የእንግሊዘኛ ቅላጼ መልስ የሚሰጠው
እያላገጡ።
አዎ። ቆይ ስለ እንግሊዘኛቸው ስላመጣው ጣጣማ እነግርሃለሁ ብዙ። ለመሆኑ ስንት አምበሎች አሉ ያላግጣሉ። በዋትስአፕ ቀልዱ ስላቁ በዝቷል። እና ይሄንን ያስተዋሉ ለሚዲያዎች ተናግረዋል። ተጫዋቾቹ ያሉበት ሁኔታ ዣካ ከወጣ በኋላ፣ ዣካ ከመሾሙም በፊት የአርሰናል አምበልነት አከራካሪና ውሳኔውም የሚዋልል ነበር። እውነት እኮ ነው፣ ይሄን ጥያቄ የሚያስጠይቅ ነው። በኡናይ ኤምሪ ስር እንግዲህ ባለፉት 18 ወራት አርሰናል በኮሼልኒ 24 ጨዋታዎችን በአምበልነት ተመርቷል። ዣካ 15 ጨዋታዎችን፣ ቼክ ፔትር ቼክ በግብ ጠባቂ 12፣ ሜሱት ኦዚል 9፣ ናቾ ሞንሪያል 5፣ አሮን ራምሴ 5፣ ኦባሚያንግ 4፣ ቤሌሪን 3፣ ሮብ ሆልዲንግ እንኳን ደርሶታል 1። ከዚህ ውስጥ እንግዲህ ኮሼልኒ፣ ቼክ፣ ሞንሪያል እና ራምሴ አሁን የሉም በቡድን ውስጥ። አምበላቸውን እንኳን ለይተው ማወቅ አልቻሉም ሰውየው። አምበል ደግሞ የአሰልጣኝህን ፍላጎት በሜዳ ላይ ተግባራዊ የሚያደርግ የአሰልጣኙ እንደራሴ ነው እላለሁ ሁሌ በሜዳ ላይ ተጫዋቾችን እንደዚህ አንድ ማድረግ የሚችል፣ ከአሰልጣኙ ጋር እንዲቀራረቡ ማድረግ የሚችል አምበል አላገኘም አርሰናል። ዣካ በምርጫ ነው አምበል እንዲሆን የተደረገው፣ በሪፈረንደም በህዝብ ውሳኔ። ግን ደግሞ እሳቸው በቅድመ ውድድር ዘመን ዝግጅት ክረምቱ ላይ ደግሞ በዣካ ሲጠቀሙ ነበር በአምበልነት። እና ምን ልልህ ነው፣ ሰውየው ጥላቻ ሳይሆን ተጫዋቾች አይመቿቸውም፣ ምቾት አይሰጣቸውም። እንግሊዘኛ በጣም ችግር ስላለባቸው አንድ ነገር ለማብራራት ረጅም ሰዓት ይዙብሃል። ልምምዳቸው፣ የቪዲዮ ትንተና ማብራሪያቸው ሁሉ ከተለመደው ሰዓት በጣም የተራዘመ ጊዜ ነው የሚፈልገው። ለምን? ቋንቋውን በደንብ ስላልቻሉ ነገሮችን በአቋራጭ በአጭሩ ማስረዳት አይችሉም። ተጫዋቾች ደግሞ ተሰላችተዋል። በዚህ ስቲቭ ቡልድ የሚባለውን የአርሰን ቬንገር ምክትል አሰልጣኝ ሆኖ በመጨረሻ ያገለገለውን የቀድሞ የአርሰናል ተከላካይ ወደ አካዳሚ አሰልጣኝነት ዝቅ ሲል፣ ሰው ሹመት ሲያገኝ እንጂ የሚደሰተው demote ሲደረግ ወደ ታች ዝቅ ሲል ይደሰታል? ከሳቸው ስር ስለወጣ በጣም ነው የተደሰተው። ከ23 ዓመት በታች ቡድን አሰልጣኝ ነው። ለምንድን ነው የለቀቅከው ሲባል ውስጥ አዋቂዎች አሁን ለሚዲያዎች እንደሚናገሩት ከሆነ በዋናው ቡድን ውስጥ ያለኝ ተሳትፎ ቸል ተብያለሁ። ስለዚህ እኔ ደስተኛ ነኝ በዚህ ታች በአካዳሚ ደረጃ ማሰልጠን እያለ እሱ እንኳን ሸሽቷቸዋል።
በዚህ ላይ ሳቅ አያውቁም። ለዛ ቢስ ናቸው፣ ደረቅ ናቸው፣ ለቀቅ አይሉም፣ ፈታ ያለ መንፈስ የላቸው ተጫዋቾች። በዚህም ሁሌ ኮስታራ፣ ሁሌ
ጭፍግግ ያለ ፊት
ጭፍግግ ያለ አልተመቻቸው። ከኤምሬ ጋር በፊት እንኳን በአርሰን ቬንገር ስር የነበሩት እንኳን ቬንገር እንዲህ አይደሉም ይላሉ። እንዲያውም አንድ ተጫዋች ምን አለ፣ በቬንገርና በኡናይ ኤምሬ መካከል ያለው ልዩነት በዚህ ረገድ አይብና ጎመን ነው። ያው እንግዲህ በእንግሊዘኛ ምንድነው chalk and cheese ነው ነገሩ፣ ግን በትክክለኛ በእኛ ይሄ ነው ሊባል የሚችል አይብና ጎመን ናቸው ሁለቱ፣ የማይመሳሰሉ። እስከዚህ ድረስ እንዲህ ተብሏል። የሚሰለቹ ሰው እንዲህ ሆነውባቸዋል ለተጫዋቾች ብቻ ሳይሆን ለ staff ኡም። ስቲቭ ውልድም በቃኝ በቃኝ ብሎ እኮ ሄደው ለዚህም ነው ሶስት ሰዎች ብቻ ነው ቅርባቸው፣ ሁዋን ካርሎስ ካርሴዞ፣ ፓብሎ ቪላኖቫ እና ቪክቶር ማኔዴስ የተባሉ ረዳቶቻቸው አሉ። ወደ ሴቪያም ወዴትም ሲሄዱ ይዟቸው የሚዞሩ እነሱ ግን በጣም ቅርብ ናቸው ለእኚህ ሰው። ያለመግባባታቸው አንዱ አብይ ጉዳይ የቋንቋ ጉዳይ ነው። ከተጫዋቾች ጋር ከ staff ጋር ያለመግባባታቸው። እንግሊዘኛ መቼም ዳገትን የሆነባቸው ዘላለም ለምን እንደሆነ አላውቅም። ቋንቋውን ለመማር ያሳዩት ፍላጎትና ጥረት ድንቅ ነው ይባላል። ግን በቶሎ ለመላመድ አልቻሉም። በቶሎ fluent ለመሆን ይሄ ጥያቄ መልስ ለመስጠት ሊችሉ ይችላሉ፣ ግን tactical ትንተናዎችን ራሳቸው ለማብራራት ለተጫዋቾች ግን በጣም አስቸጋሪ ሆነባቸው እንግሊዘኛ። እንዲያውም በቋንቋ ሐሳባቸውን በአጭር መግለጽ አይችሉም ብያለሁ አይደል? ያው ቋንቋ በጣም በጥልቀት ማወቅ ይፈልጋል። በዚህ ደረጃ ብዙ ማብራሪያዎችን ለመስጠት ኢንዲፔንደንት የተባለው ጋዜጣ የጻፈውን አንድ ነገር ልንገር፣ ከመሃል ያየሁት። ከተሾሙ 6 ወራት ካስቆጠሩ በኋላ እንኳን በክለቡ የሚዲያ ቀን አንድ ጋዜጣዊ መግለጫ ላይ ተቀምጠው አስተርጓሚያቸውን አቅራቢያቸው አስቀምጠው እሳቸውን በቻሉት እንግሊዘኛ ይናገራሉ፣ ደግሞ እሱ ይረዳቸዋል። በመጨረሻ ሲያመሰግኑት ሌላ ስም ጠርተው አመሰግኑ። አጠገብ ያለው ዘላለም ሙላቱ ሰለሞን ከበደ ነው ይሄን ያደረገውና አመሰግናለሁ ብሎ ዝብርቅርቅ ብሎባቸዋል ነገር። ያ ሲሆን ደግሞ 6 ወር ገና እና ይህ በእንዲህ እንዳለ ያንን አስተርጓሚያቸውን በመጨረሻ አሰናበቱትና የእንግሊዘኛ ቋንቋ አስተማሪያቸውን አስተርጓሚ ያደረጉት። ያው ኡናይ በአርሰናል የሚታወቁት በሐሳብ ባለመርጋት ይዋልላሉ፣ በአንድ አይጸኑ። እምነቴ ይሄ ነው ይላሉ፣ በእምነታቸው አይጸኑ። እና ቋንቋቸው ቢሻሻልም በመጨረሻ ግን እንደዚህ ለ deep understanding የሚሆን አይደለም። እና ሌላ ደግሞ አስቂኙ ነገር ካለፈ በኋላ ብዙ ስላቅ በዝቶባቸዋል። መቼም በተጫዋቾች ጥርስ ውስጥ አትግባ፣ መረጃ ያቀብሉብሃል፣ ሚስጥርህን አይደብቁብህም። ምን የሚል ነገር አምጥቶ ነበር ኡናይ ኤምሪ ከጨዋታዎች በፊት የክለቡ የትኛውም አባል ይሄ pre-match team talk አለ አይደል? ከጨዋታ በፊት የሚደረግ ለተጫዋቾች የማነሳሻ ንግግር ምናምን ታደርጋለህ። ያን ንግግር እንዲያደርግ እፈልጋለሁ አሉና የአሰልጣኝነት ሙያ የሌላቸውም እየመጡ ንግግር ያደርጋሉ። እና ይሄ ምንድነው? ይሄ ኃላፊነትን መጋራት የሚል አንድ አስተሳሰብ አላቸው ሰውየው። እና በአንድ ጨዋታ ላይ ታዲያ አሜሽ ማኔክ የተባለ የክለቡ የጉዞ ጉዳዮች አስተባባሪ ቅድመ ጨዋታ ንግግር እንዲያደርግ ሾሙት እና እዛ ለተጫዋቾች ንግግር አደረገ። ሳቅ በሳቅ ትሆን ይህ ሰውዬ ምን እየሰራ በ professional football ላይ ታይቶ አይታወቅም። ዘላለም በሌሎች አጋጣሚዎች ላይ occasion ኦች ይሄ አለ አይደለ የ get together ምናምን እንደዚህ በዓላት ሲኖር ችግር የለውም። ጨዋታ ግን በጣም serious ነው። ይሄ አርሰናል Football Club የተቋቋመው ultimately ለምንድን ነው? ሊወዳደር እኮ ነው። በውድድር በነጥብ ጨዋታዎች ላይ ዋናው አሰልጣኝ ነው ሁሉን ስራ መስራት ያለበት። ከጨዋታ በፊት አሰልጣኝ ያልሆነ ሰምተን ማናውቀው ስሙን ራሱ ይኸው አሜሽ ማኔክ የሚባል አሰልጣኝ አናውቅም። አሜሽ ማኔክ ማለት የአርሰናል የጉዞ አስተባባሪ ነው። የጉዞ ጉዳይ ነው ለምሳሌ ወደ ፍራንክፈርት የሚሄዱ ከሆነ ወደ አንዳሉሲያ የሚሄዱ በቃ ይሄንን home and away ጨዋታዎች ላይ ያን department ነው የሚመራው እሱ።
የጉዞ ማዘጋጀት፣ የጉዞ ሰነዶች ማዘጋጀት፣ የጉዞ ሎጂስቲክስን ማዘጋጀት፣ የግል አውሮፕላን ካስፈለገ ማዘጋጀት፣ አውቶቡሶችን ማዘጋጀት፣ እዛም እዚህም ማለት ነው። ይሄ ነው ስራው።
ይሄ ነው ንግግር ያደረገው።
እሱ ንግግር አደረገና ከዛ በኋላ ግን የሚገርም ተሳቀ፣ ተቀለደበት። እሳቸው የመጨረሻ አደረጉት። ከዛ በኋላ ይሄን ነገራቸውን አልቀጠሉም። ግን ግራ የገባው ነገር አለ በኤምሪ ቤት ውስጥ። አሁን ለምሳሌ ይኸውልህ በባኩ የዩሮፓ ሊግ ፍጻሜ የተደረገ ጊዜ ከቼልሲ ጋር ከአርሰናል ከሌሎች staff ኦች ጋር ችግር ውስጥ ግጭት ውስጥ ገብቶ ነበር ኡናይ ኤምሪ። በመጀመሪያ የባኩ የዩሮፓ ሊግ እቅዳችን ምንድን ነው? ዝርዝር ፕላኑን ማውጣት ስላለብን እንወቀው ብለው ይሄ የአካል ብቃት ክፍሉ፣ የሕክምና ክፍሉ፣ የምኑ ክፍሉ ጠየቃቸው። ሁልጊዜ ይደረጋል። ከሳምንታት በፊት፣ ከወር በፊት፣ ከሁለት ወር በፊትም ዝግጅት ታደርጋለህ። ምክንያቱም ለዛ ጨዋታ የሚሆነውን ተጫዋች ለማዘጋጀት ከወዲሁ ክትትል ስለሚፈልግ ነው። ኡናይ ኤምሪ season ኑ የእንግሊዝ ፕሪሚየር ሊግ የውድድር ዘመን ካላለቀ በስተቀር አላቀርብም አሉ። አላቀርብም። ቸል ብለው ብለው እንደ ኢትዮጵያ እግር ኳስ የመጨረሻ ይኸውልህ ጨዋታው ሲደርስ ሲቃረብ ነው ከዚያ የገለጹላቸው። ይሄ ደግሞ ለዝግጅት አይመችም። ባኩ ላይ ምንድነው አርሰናል የገጠመው ሽንፈት? በኡናይ ኤምሪ በራሳቸው አካሄድ እንኳን ይሄ የተለመደ አይደለም። በጣም ጠንቃቃ ነበሩ በዚህ ጉዳይ። አንድ በል ይሄን። ሁለት፣ በባኩ በአዘርባጃን ከጨዋታው 2 ቀናት በፊት ቢያንስ መግባት አለብን የሚል ሙግት አመጡ። የክለቡ የሕክምና ክፍል ደግሞ መሆን የለበትም፣ በለንደን ያለን facility ይበልጣል አዘርባጃን ውስጥ ካለው እና እስከ መጨረሻው ተዘጋጅተን በተቻለ መጠን ሰዓቱን ቀንሰን እንግባ ለጨዋታው ቀረብ ብለን። አይሆንም አሉ እሳቸው። ቡድኑ ቀደም ብሎ ነው የገባው አዘርባጃን። በዚህም ከሕክምና ክፍሉ ጋር ቁልፍ ቁልፍ ከሚባሉ ሰዎች ጋር ችግር ውስጥ ገብተዋል። ይኸውልህ አለመግባባቱ ከተጫዋቾች ጋር ይጀምራል፣ ከዛ ከ staff ጋር ይጀምራል እያልክ ሁሉንም ታጣለህ። ጥቂት የልብ ጓደኞች ብቻ ናቸው አጠገብ የሚቀሩት። ያን ጊዜ ታዲያ እንዲህ አይነት ችግር ሲመጣ ማንም አጠገብ አይቆምም። ተሰናበትክ ሲባል ተጫዋች አያለቅስም፣ ይስቃል እንጂ ይገባበዛል። እና እንደዚህ አይነት መግባባት ያልቻሉ መሪ ሆነው ነበር። በተለይ በመጨረሻዎቹ 6 ወራት ከዩሮፓ ሊግ ፍጻሜ በኋላ ባለው በተለይ ነገሮች በጣም ብሰዋል። በእግር ኳስ ዓለም ዘላለም መቼም ግልጽ ነው። ቡድኑ እያሸነፈ ከሄደ ሁሉ ነገር ሰላም ነው። ቡድን መሸነፍ ሲጀምር ግን ችግሮች ሁሉ ይወጣል። የኔና ያንተ ግጭት፣ አለመግባባት ይፋ የሚሆነው ቡድናችን እኛ የምንመራው ቡድን መሸነፍ ሲጀምር ቀውስ ውስጥ ሲገባ በደንብ ጉልት ብሎ ነው የሚወጣው። እስከዛ ምንም አይባልብህም። እና ኤምሪና አርሰናል ቀውስ ውስጥ ሲዘፈቁ የጉዱ መዓት ወጣ። እና ይሄ መጥፎ credit ነው። ታዲያ እንደዚህ በሰፊው መዘገቡን በተለያዩ በፈረንሳይ፣ በእንግሊዝ፣ በፖርቹጋል በሁሉም ሚዲያዎች በሰፊው መዘገቡ በሰውየው ቀጣይ ስራ ላይ ተጽዕኖ ሊያሳድር ይችላል። አሁን በቀጣይነት የሚቀጥራቸው ክለብ ይሄንን እያሰበ ነው። ሰውየው በ man management ችግር አለባቸው። በፓሪስ ሳን ዠርማን ይኸውልህ ከኔይማር ጋር ተጣሉ፣ ከቲያጎ ሲልቫ ጋር ተጣሉ፣ ከሀቴም በን አርፋ ጋር ተጣሉ፣ ከብሌስ ማቱዲ ጋር ተጣሉ። አርሰናል ጋር ሲመጡ ደግሞ ከነ ኦዝል ጋር ተጣሉ። ዣካን በክሪስታል ፓላስ ጨዋታ ላይ ጥፋት አጥፍተሃል፣ ደጋፊውን አመናጭቀሃልና ይቅርታ ጠይቅ አሉት። አልጠይቅም አላቸው። ተንቀዋል። አሰልጣኝ እንደዚህ ብሎ አምበል እምቢ አይልም። አጥፍተሃል እኮ ስለዚህ ይቅርታ መጠየቅ አለብህ ስትባል ይቅርታ አልጠይቅም አለ እሱ። እና ኤምሪ ያ የነበራቸው charisma ም ሞገሱም በተጫዋቾች ፊት ተሸርሽሯል። ዘላለም ተሸርሽሯል። ምክንያቱም በውሳኔዎቻቸው ላይ ወጥ ስላልሆኑ ይዋዥቃሉ። በራሳቸው አስተሳሰብ ላይ እምነት አጡ። በራሱ ፍልስፍና ላይ እምነት የሌለው አሰልጣኝ ደግሞ ዋጋ የለውም ይባላል። በዛ ደረጃ እምነት ካለህማ ባለ ፍልስፍና ላይ በጣም ጥብቅ እምነት ካለህ አትዋዥቅም። የክንፍ ተጫዋች አሰልፋለሁ ካልክ የክንፍ ተጫዋች ታሰልፋለህ።
10 ቁጥር አሰልፋለሁ የኔ system እንዲህ ነው ካልክ 10 ቁጥር ታሰልፋለህ። 10 ቁጥር አሰልፋለሁ እያልክ 10 ቁጥሩን ተጠባባቂ የምታረግ ከሆነ፣ ክንፍ ተጫዋች አሰልፋለሁ እያልክ እየተናገርክ ይሄ ነው እምነት የፍልስፍና እያልክ እሱንም ተጠባባቂ የምታረግ ከሆነ፣ ፕሬስ አረጋለሁ ስትል ቆይተህ ደግሞ አይ ተከላካይ ክፍል ወደ ኋላ ተስቦ ይጫወት ምትል ከሆነ በፍልስፍና ላይ እምነት የለውም ማለት ነው።
አድማጮቻችን እንመለሳለን። ከአጋሮቻችን መሃል አንዱ በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረተው አባይ ሻማ ነው። 100% ከእጅ ንክኪ ነፃ በሆነ መንገድ ይመረታል። ጥራቱ አመርቂ፣ አቅርቦቱ አስተማማኝ ነው። አባይ ለብርሃን፣ አባይ ለልደቱ፣ አባይ ለፍቅራችሁ ይግባ በየቤቱ። በቅርቡ ባስገባው አዲስ ማሽን ለተለያዩ ዝግጅቶች የሚሆኑ በልዩ ልዩ ቅርጾች የተመረቱ ሻማዎችን ለገበያ ለማዋልና በቀን 4000 ካርቶኖችን በማምረት ምርቱን ከዚህም በላይ በእጥፍ ለማሳደግ ዝግጅቱን አጠናቋል። አባይ ሻማ በምን ይለያል ካላችሁ ከጥራትና አስተማማኝ ከምርት ክምችትና አቅርቦት በተጨማሪ በእያንዳንዱ የአባይ ሻማ ፓክ ውስጥ ነፃ ክብሪት መኖሩን ስናበስሮ በደስታ ነው ይላል። አባይ ሻማ በኢንተማ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የሚመረት። ኤክስትሪም አጋዥ መጽሐፍቶች ለፈተና ዕውቀት ብቻ ሳይሆን የተግባራዊ ትምህርት የሚያበረታቱ በቀላል አቀራረብ የተዘጋጁ የትምህርቱን ይዘት ከአስከበ ጥንቅቅ አድርገው የያዙ አጋዥ መጽሐፍት በጥልቅ ነጥቦች የተሞሉ በየደረጃው የሚሰጠውን ፈተናዎች ለማለፍና በከፍተኛ የትምህርት ተቋም ውጤታማ ሆኖ ለመዝለቅ የሚረዱ የልዩነት ቁልፍ የስኬት መሰላል በልዩ ጥናት የተዘጋጁ ልዩ መጽሐፍት ለትውልድ ዕውቀትን እናውርስ። Extreme Book Series። ሌላው አጋራችን ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ ጆርካ Event የሚያዘጋጀው ነው። በርካታ የሀገር ውስጥና የውጭ ኩባንያዎች በሚገኙበት በኢትዮጵያ ትልቁ የገና ትርኢትን በመሳተፍ ምርትና አገልግሎቱን ይሸጡ። ለአምስተኛ ጊዜ በሚሊኒየም አዳራሽ በምናዘጋጀው ንግድ ትርኢት ነጋዴው ነግዶ እንዲያተርፍ፣ ሸማቹ ጥራት ያላቸው ምርቶቹን ገዝቶ እንዲረካ እኛ ቦታዎችን አመቻችተናል እያሉ ነው። ከ300 በላይ የሀገር ውስጥና የውጭ ኩባንያዎች የሚሳተፉበት የገና ንግድ ትርኢት ላይ መነገድ ብልህነት ነው። አስመጪዎች፣ አምራቾችና አከፋፋዮች አብረውን ቢሰሩ ለምርቶቻችሁ ምቹና ደህንነቱ የተጠበቀ ቦታ በተመጣጣኝ ዋጋ አዘጋጅተናል እያሉት ነው። ለልጆች ምቹና ንጹህ መጫወቻ ቦታም አሉ። የስጦታ ዕቃዎችን ለሚሸጡ ነጋዴዎች ልዩ ቦታ አዘጋጅተናል ብለውታል። ለንብረቱም ሆነ ለእርሶ ሳይሰጉ በሚሊኒየም አዳራሽ ይነግዱ። የሀገራችን ተወዳጅ ድምፃውያን በሚሊኒየም አዳራሽ ደምቀው ይታያሉ። ነፃ ዋይፋይ ለጎብኚዎችና ለተሳታፊዎች፣ በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር ተዘጋጅቷል። በቀሩን ጥቂት ቦታዎች ሚሊኒየም አዳራሽ በመምጣት አሁኑኑ ይመዝገቡ ይሎታል። ለበለጠ መረጃ 0974 070707 ወይንም 0988 08 08 08 ላይ ደውሉ። አዘጋጁ ስራው የሚያረካ ጆርካ Event ነው። ሁሉንም አጋሮቻችን ከልብ እናመሰግናለን። እረፍት ወስደን እንመለሳለን። አድማጮቻችን
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
የአብርሆት ልጆች የሕይወት ዘር ሸማ፣ የጽልመት ምስነን የተስፈኞች ሻማ፣ ንፋስን ተሻምተው ለመኖር በቅጡ ከእሳት ተማክረው አባይን ምረጡ። አባይ ሻማ እንደ ጊዮን ሰመም ብሎ ብርሃን ይረጫል። ሲመረት በቅጡ በእጅ ሳይነካካ በቀን 4000 ካርቶን የሚያመርት ቅንጡ 3500 ካሬ ላይ ያረፈ ፋብሪካ አባይ ሻማ በኢንተማ ትሬዲንግ ቀልጦ የማይጋገር እየበራ የሚያልቅ በየፓኮ ክርቢት አለው። ለልደት፣ ለሰርግ፣ ለእምነት ቦታ አናሳፍሩትም። እኛ አባይ ነን። አባይ ሻማ በሚወዱት ምስል ቅርጽ የሚያወጣ ማሽን በቅርብ ይገባል። ዝግጅት አጠናቀራል። ወገግ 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 በአባይ ሻማ በሁሉም ሱፐር ማርኬትና መደብር በቆንጆ ዋጋ። አባይ መሄጃ የለውም፣ ብርሃን ይዞ ይቆማል። አባይ ሻማ በኢንተማ ትሬዲንግ።
አባይ ሻማ በርታ በርታ ይደረሳል።
ውስጣችን ትልቅ ስም አለ፣ በኃይል የተሞላ ዛሬ ካለን በላይ እኛን የሚያጎላ የይቻላል መንፈስ በውስጣችን ዘርቶ በአዲስ መንገድ የሚመራ። ይህንን ከፍታ ፍንትው ለማድረግ በየዕለቱ ሶፊ ማልት እንገባበዝ። ሶፊ ማልት ውስጣችን ባለው ልዩ አቅም እንመን።
ኤንኤችቢ ፈርኒቸር ግዙፍ ፋብሪካ ገነባ። አሁን የተሰሩት ዘመናዊ ሶፋዎች የአይን አዋጅ ናቸው። Dining table እንደ ምርጫው፣ አዳዲስ አልጋዎቻችን ውበትና ምቾታቸው አይነገርም። የቢሮ ፈርኒቸሮች እጅግ ዘመናዊ መሆን ጀምረዋል። የሬስቶራንት ወንበርና ጠረጴዛዎችም አሉን። ኤንኤችቢ ፈርኒቸር ብዙ ቅርንጫፎች አሉ። ከፈለጉ ወሎ ሰፈር መታጠፊያ ፊት ለፊት ባለ ህንጻ፣ ፒያሳ እሸቱ ማሞ ኮሜርሻል አንደኛ ፎቅ፣ ሲኤምሲ ሚካኤል ቤተክርስቲያን ፊት ለፊት፣ ደብረ ዘይት ኢስት አፍሪካ መግቢያ መንገድ፣ አዳማ ፓላስ የገበያ ማዕከል። 1000 ዓመት አይኖርም። ኤንኤችቢ ፈርኒቸር የጥራትና የምቾት ገበያ።
በጧት ወዴት እየሄድሽ ነው? ቆይ
በፈረስ የተፈለገ በእግር ይገኛል አሉ።
ያን ያክል ግን ለምን ፈለግሽኝ?
ስለ አዲስ የካፒታል ዕቃ ፋይናንስ ንግድ ስራ አክሲዮን ማህበር ጥሩ መረጃ አለ ብለውኝ ነው። እስኪ አስረዳኝ።
ኩባንያው የመሳሪያ ሊዝ ፋይናንስ አገልግሎትን መስጠት ከጀመረ 5 ዓመታት ተቆጥረዋል።
በእጄ ወይ ነዶ፣ እዚህ ሆኜ እስካሁን ሳልሰማ ለምን ዓላማ ነው የተቋቋመው?
የተቋቋመው በዋና ባለቤትነት በከተማ አስተዳደሩ ሲሆን በጥቃቅንና አነስተኛ መካከለኛ ኢንተርፕራይዝ ደረጃ ለሆኑ ያለምንም ተጨማሪ ዋስትና የሚፈልጉትን ማምረቻ መሳሪያ ከሚፈልጉበት ቦታና በሚፈልጉበት አይነትና ምርጫ ለማቅረብ ዝግጁ ነው። እንዲሁም ከተቋሙ ጋር በጋራ መስራት ለሚፈልጉ ማሽን አቅራቢዎችና አስመጪዎች ጭምር ጥሪ ያቀርባል።
እባክህ አሁኑኑ አድራሻቸውን ንገረኝ።
አድራሻቸው ቸርቸር ጎዳና በሚገኘው ቢሮአቸውና በ10ሩም ክፍለ ከተሞች ቀርበሽ መጠየቅ ትችያለሽ። ለበለጠ መረጃ በስልክ ቁጥር በ0111 1264 11፣ በ0111 26 35 14 ላይ ብትደውይ ታገኛቸዋለሽ። አዲስ የካፒታል ዕቃ ፋይናንስ ንግድ ስራ አክሲዮን ማህበር።
እምነት ክህደቴን ሳልጠየቅ እንዲሁ ያለ ፍርድ እስኪ ፍረደኝ ያለ ሕግ።
እስቲ አንተም ፍረደኝ። እኔስ ምን ላድርግ? ምን ላድርግ? ይሄ እኮ እንጀራዬ። በትእዛዙ መሰረት አንገትህን ቀነጥሷል።
በኢትዮጵያ ብሔራዊ ቲያትር መንታ መንገድ፣ ድርሰት ቶፊቅ አልሐኪም፣ አዛማጅ ትርጉም አለማየሁ ገብረ ሕይወት፣ ዝግጅትና አርትኦት ተክሌ ደስታ፣ ተዋንያን ተስፋዬ ገብረሃና፣ ሽመልስ አበራ፣ ሳሙኤል ተስፋዬ፣ እታፈራው መብራቱ፣ ሚካኤል ታምሬ፣ ዳንኤል ተገኝ የቲያትር ቤቱ ተዋንያን እንዲሁም ወጣት የኪነ ጥበብ ባለሙያዎች የሚሳተፉበት መንታ መንገድ ዘወትር እሁድ ከ8 ሰዓት ጀምሮ። ረዳት አዘጋጅ ሳሙኤል ተስፋዬ፣ ዝግጅት አስተባባሪ አልጋነሽ ታሪኩ። የኢትዮጵያ ብሔራዊ ቲያትር።
ወዝ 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 ነው። ቫይታሚን ቢን በዛው ቀብ ነው። ፍክት በማልታ ፍክት በማልታ ግጥም ለእርካታ ብርትት ፍክት ድስ
በቫይታሚን ቢ የበለጸገውን ማልታ ጊነስን እየተጎነጩ ብርትት ፍክት እድስ ወዝ ወዝ ይበሉ።
ብስራት ስፖርት ተመልሷል። በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። እና ኤምሬ ላይ ነን። እስኪ እንቀጥል።
ለምን ስለ ቋንቋቸው ስለ እንግሊዝኛ ችግራቸው ያመጣባቸውን ጣጣ ቀደም ሲል በጥቂቱ ብዬ ነበረ። ምን የገጠሟቸው ነገሮች ከደጋፊው ጋር ለምሳሌ እዛ ኪየቭ ላይ ባለፈው አመት በዩሮፓ ሊግ ጨዋታ ላይ ደጋፊው ሰላም በለን ሰላም በለን እያለ ሲናገር ማነው ድምጽ ሲያሰማ እነዚህ ተጓዥ ደጋፊዎች ሰላም በለን እጅህን አንሳና ያው ታጨበጭባለህ አይደል?
አውለብለብና
ጨዋታ ሲጠናቀቅ ሁሌ አጨብጭበህ መውጣት እንደ ግዴታ ነው። ይሄን ያላደረገ ብዙ እንትን ነው የሚመጣበት። ምን ማለት ነው? ለደጋፊዎች ላበረከታችሁልን አስተዋጽኦ ለድጋፋችሁ እናመሰግናለን ምስጋና የምታቀርብበት ነው። እሳቸው ታዲያ ይሄንን ሊያረጉ ወጡና ሰላም በለን፣ እጅህን አንቀሳቅስ ነው wave አድርግ ሲሏቸው እሳቸው እጃቸውን ኪሳቸው ውስጥ ከተው አልገባቸውም እንግሊዝኛ። ወደ ቦታቸው ተመለሱ። ደጋፊው በዚህ በኩል ቅር ተሰኘ። በሚዲያው በኩል መጀመሪያ የተለመደ አንድ ቃል ነበር፣ ባለፈው ብያለሁ አይደል? በቀንም በማታም good evening ብሎ ይጀምራሉ ይባላል። መጀመሪያ እንደመጡ ይሄ ስላቅ ነው እንግዲህ ያፌዙባቸዋል። እና good evening ሲሉ good evening ነው የሚሉት። ይሄ B A B አይደል? ሁለተኛዋን B በዛ ድምጽ ነው እንጂ ቨ ድምጽ አይደለም የሚያወጡት። Good evening ነው የሚሉት። Evening እና evening ልዩነት አለው እያሉ ይቀልዱባቸው ነበር። ሲቀጥል ደግሞ ዘላለም በአርሰናል ቋሚ ሪፖርተሮች አሉ አይደል? የአርሰናል ዘጋቢዎች። በአርሰናል ደግሞ አለፍ አለፍ እያሉ እየመጡ ደግሞ ጋዜጣዊ መግለጫ ላይ የሚገኙ ጋዜጠኞች አሉ። አለፍ አለፍ ብለው የሚመጡ የኡናይ ኤምሪ ነገር አይገባንም እያሉ እነዚህኞቹን ቋሚዎቹን እናንተ ለምዳችኋል፣ እስቲ እንደው የሆነ coherent የሆነ አረፍተ ነገር አለ አይደለ? የማይዋዥቅ ፍስስ ያለ አረፍተ ነገር በዛ መልኩ እስቲ ግለጹልን እያሉ ይጠይቋቸዋል። ምንድን ነው ያለው ሰውየው? አይ እንግሊዝኛ የሚናገሩት እንግሊዝኛ vocabulary ወይም ቀላል ከባድ ሆኖ አይደለም፣ ግን በሚፈለገው ፍሰትና መሆን ባለበት መልኩ አይደለም የሚናገሩት። ለሚዲያው ራሱ አስቸጋሪ ሆኖ ነበር በተለይ ባለፈው ዓመት። እና ይሄ ነገር ይሄን አምጥቶባቸዋል። ይሄን ቀልድ ማለት ነው፣ ይሄን ፌዝ። ይሄንን ይዘህ እንግዲህ ከተጫዋቾች ጋር እንዲህ ውስብስብስብ ያለውን የጨዋታ አስተሳሰብ ለማስረዳት መሞከር እንዴት አስቸጋሪ ነው። እርግጥ ነው ባለፈው እንዳልኩ ቼልሲ በአንቶኒዮ ኮንቴ በኩል እንግሊዘኛውን በደንብ ሳይችል በ staff ኦቹ በኩል ተጫዋቾች ታክቲኩን እንዲረዱ ለማድረግ ያደረገው ጥረት በጣም ተሳክቶለት በቼልሲ ሻምፒዮን ሆኗል። የመጀመሪያ ሶስት ጨዋታዎችን ተሸነፈ። ከዛ ግን ለቀየረው ታክቲካዊ አቀራረብ ይሄ communication በጣም አስፈላጊ ነበር እና የግዴታ የግዴታ በእንግሊዘኛ ምንድነው fluent መሆን አለብህ ለሚለው መከራከሪያ አንቶኒዮ ኮንቴ አፍራሽ ማስረጃ ሆኖ ሊቀርብ ይችላል። እዚህ ጋር ግን አሁን በረዳቶቻቸውም ይሁን በእሳቸውም በኩል ለተጫዋቾች የሚቀርቡ ማብራሪያዎች በቂ አይደሉም። በጣም የተራዘሙ፣ የማይገቡ፣ ግልጽ ያልሆኑ፣ ተጫዋቾች እንዲያውም በመጨረሻ የሚቀልዱበት ምንድን ነው ያለን ዛሬ ተጫዋቾች ሳይገባቸው ወደ ሜዳ assignment ይዘው የሚገቡበት ነገር ተፈጠረ። እና ታዲያ ምን መሆን አለበት እዚህ ጋር? በአርሰናል ለነገሩ ችግሩ ይሄ ብቻ አይደለም፣ የአሰልጣኝ ብቻ አይደለም የምንለው ለዚህ ነው። ለምሳሌ እኚህ የክለቡ ሊቀመንበር ማን ናቸው? ብዙ የአርሰናል ደጋፊ አያውቃቸውም። ከመጋረጃ በስተጀርባ ነው ያሉት። የክለቡ ባለቤት ስታን ክሮንኬ፣ ሊቀመንበሩ ግን ሰር ቺፕስ ኬዝዊክ የሚባሉ ሰው ናቸው። ይሄ ሰር ማዕረግ ያላቸው እሳቸው እንኳን በክለቡ የዕለት ተዕለት ውሳኔ ላይ ተጽዕኖ የሚያሳድሩት የእግር ኳስ ሰዎች ናቸውና የኔ ተሳትፎ ደካማ ስለሆነ ይብቃኝ ብለው በፈቃደኝነት ኃላፊነታቸውን የመልቀቅ ደብዳቤ ያስገባሉ ተብሎ ሲጠበቅ ነበር ባለፈው ሳምንት። ይሄ አልሆነም። ምናልባት በሚቀጥለው ሳምንት ሊሆን ይችል ይሆናል። ደስተኛ አይደሉም። ሊቀመንበሩም ራሳቸው በቦርዱ እና በክለቡ ይሄ operational ስራ የሚሰራው management መካከል ያሉ ሰው ናቸው። ክለቡን በሊቀመንበርነት በየቦታው የሚመሩም ናቸው። ወሳኝ ሰው ናቸው። ግን እዚህ ጋር በውሳኔዎች ላይ አልሳተፍም፣ እየተሳተፍኩ አለ ገለል ተደርጌያለሁ። እና ችግሩ የአሰልጣኙ ብቻ ሳይሆን ከላይ ያለው ከአርሰን ቬንገር መውጣት በኋላ ያለው restructuring ወይም ይሄ መልሶ የመዋቀር ነገር ውጤታማ የሆነላቸው አይመስልም። አሁንም ወሳኞቹ እነ ኤዱ፣ እነ ሳንሌሂ፣ እነ ቪናይ ናቸው managing director እና ሀስፋህሚ የሚባሉ ዋና ተደራዳሪ አሉ እና ጆሽ ክሮንከ በቦርዱ በኩል የባለቤቱ ልጅ፣ እነዚህ ተጽዕኖ ያላቸው ናቸው። ሊቀመንበሩ ብዙም አይታዩ እና መዋቅሩ በአጠቃላይ አዲሱ መዋቅር ችግር እንዳለበት የምታውቀው ያ ሚስሊንታት የተባሉት በብዙ ጭብጨባ ከቦሩሲያ ዶርትሙንድ የመጡት የምልመላ ክፍል ኃላፊ አርሰን ቬንገር ሲሄዱ sporting director ሆናለሁ ብለው የጠበቁት እሳቸውም እንኳን ይበቃኛል ብለው ነው የሄዱት። እና በአንድ በኩል በኡናይ ኤምሪ የተበላሸ ነገር አለ፣ በሌላ በኩል ደግሞ የክለቡ የላይኛው መዋቅር በራሱ እንደገና ተዋቅሮ ውጤታማ ሊሆን አልቻለም። በዚሁ እንግዲህ ኡናይ በ133 ዓመት የአርሰናል ታሪክ አራተኛው በክለብ ውስጥ ለአጭር ጊዜ የቆዩ አሰልጣኝ ተብለው ወደ ስፔን ተሸኝተዋል።
አሁን እንግዲህ በእንግሊዝ ውስጥ አሁን ኮከብ ተጫዋቾች ሶስት ክለቦችን ይዘዋል። ፍራንክ ላምፓርድ፣ ኦሌ ጉናር ሶልሻየር እና ፍሬድ ሊዮንበርግ ናቸው። ማን ቀድሞ ይሰናበታል ምን ይሆናል? አድማጮቻችን፣ የዕለተ እሁድ ፕሮግራማችን በዚሁ ተጠናቋል። የክብር አጋሮቻችን ፍቅር ውሃ፣ ፍቅር ለተጠማ፣ ወጋገን ባንክ የብልጽግናው አጋር፣ ራይድ ትራንስፖርት ለጥያቄው 8294 አለለው፣ Extreme Book Series፣ አባይ ሻማ በግዙፍና ዘመናዊ ፋብሪካ የሚመረት ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በጆርካ ኢቨንት የተዘጋጀ ነው። ሁሉንም አጋሮቻችን እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ነገ 3 ሰዓት ከ30 በለተሰኘው ፕሮግራማችን በሌሎች ጉዳዮች እንገናኛለን። ትሪቡን ስፖርት ኤፍሬም የማንና ፍቅር ይልቃል በቀጣይነት ከእናንተ ጋር ጥሩ ቆይታ ያደርጋሉ። መልካም ቀን ይሁንላችሁ። ቻው።
ብስራት ስፖርት።